በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ሕሩያን ኤፍሬም ጥላሁን፣ መምህር ሳህሉ አድማሴ፣ የሀገረ ስብከት ጋዜጣና መጽሔት አዘጋጅ ዋና ኃላፊ፣ እንዲሁም ደግሞ ሊቀ ጉባኤ አብርሃም፣ መምህር ሰለሞን፣ አባቶች፣ ካህናት፣ ዲያቆናት፣ መነኮሳት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። አሁን በቀጥታ ወደዚህ ወደ ተደበቀው የውስጥ ጠላታችን ነው የምንሸጋገረው። ይህ መንፈስ እንደምናውቀው ለዘመናት ተዘንግቶና ችላ ተብሎ በየግል ሕይወት ውስጥ የሚደርሰውን ድቀት የሚያስተውለው ሰው ከማጣት ጋር ተያይዞ ብዙ ሰዎች ተጎድተዋል፣ ሞተዋል። አለዕድሜያቸው አለጊዜያቸው መናፍስት መሆኑ ቀርቶ በሕክምና ብቻ የሚደረግ እንቅስቃሴ ኢኮኖሚያቸውንና የኑሯቸውን ግማሽ እየፈተነ ሰላማቸውን ሳያገኙ ወይም ከገንዘባቸው ሳይሆኑ የመንፈስን ጉዳት በመድኃኒት ወይ በመርፌ ወይ በኪኒን ለማስወገድ የሙከራችንን ያህል መድከማችን የታወቀ ነው። ግን በጣም የሚገርመው እነዚህ የቅዠት መንፈሶች ከሰውነታችን ውስጥ በሚኖሩበት ጊዜ ያለው ችግር ቤተሰብንም አካባቢንም ጎረቤቱንም እናትንም አባትንም የሚያሳዝን መሆኑ ያው የምንረዳው ነገር ነው። ስለዚህ ከነዚህ ጋር ነው አሁን ትግላችን። በጌታችን በኢየሱስ ክርስቶስ ስም መተት፣ ዛር፣ ቡዳ፣ ውቃቢ፣ አፍዝ፣ አደንግዝ ትወጣለህ። ቶሎ በል። በጌታችን በኢየሱስ ክርስቶስ ስም አፍዝ፣ አደንግዝ የተባልክ በየቤተሰቡ የገባህ የቤተሰብ መተት፣ የሚስጥር መተት፣ የሚስጥር መተት እዛው ረጋ በል እዛው የሚስጥር መተት እዛው ቡዳ የሚስጥር መተት ቶሎ በል ናውጣ። አፍዛ ደንግዝ፣ አፍዛ ደንግዝ፣ ቡዳ፣ የትምህርት ቤት ቡዳ። እሰረው፣ እሰረው፣ ግደለው፣ አፍዘው፣ ጣለው የተባልክ የሚስጥር መተት ስማ፣ ተዘጋጅ። አሁንም ውጣ። ምንድነው?
መተት።
ምን አድርገህ የተባልክ ነው?
አስጨንቃት። ቁጥር አለባት እኮ።
የት ሀገር?
ኖርዌይ።
ስንት ዓመት ኖሯ ላይ ቁጭ ካል?
ከዘሯ ነው።
ከዘር ነው የመጣው።
አዎ ከዘሯ ነው የመጣው። ቤቷን ሁሉ ወንድሟን እዛ ላይ አሜሪካ ላይ ንቀር ግን ገድል ነው።
የት?
ገድል ነው አሜሪካ ነገር ገድል ነው። እኛ አዎ።
አሜሪካ። እንዴት አድርጋችሁ?
ንቅት ብስጭት ብስጭት አለና ንቅ ብሎ ሞት። እዚችም እንደስ ኖ ማማዬ ማማዬ
እንዳትሄድ ነበር ያረካት?
አዎ እዚህ በጣ ነው የሄደችው እንጂ እዛማ ተኝታ መድኃኒት እየዋጠች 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 ትተኛለች። ልጆቿን ያነሷታል።
እነዚህ
እንዴት ነበር የምታስኬዳት እዛ
ኖርዌይ? ውይ ትላለች። ውይ ውይ ያዙኝ ያዙኝ ውይ። ከዛ በኋላ እንደዚህ ብላ እንደዚህ ብላ እንደዚህ ብላ ትሄዳለች። እንደዚህ ብላ ወገቤ እግሬን።
የስንት ዓመት ልጅ ሆና ነው የገባኸው?
አብሬን ያስወለድኳት።
ዛር ነው ውቃቢ ነው?
ዛር።
ከዛ መተትስ?
መተት።
መተት በስንት ዓመት ገባ መተቱ?
መተቱ ከልጅነቷ ሁሉ ብልሽት ሽት እንድትል።
ከባሏ ስታጣላታል።
አሁንማ አትፈልገውም፣ ማየቱን አትፈልግም።
ምኗን?
ውጣ ከቤት ያለችው አመጣችው። 33 32,000 ዶላር ከፍላ ከሱዳን አመጣችውና አልፈልግህም ውጣ አለችው።
ለምን እንዲህ ያልከው? አንተ ነህ እሷ ነች ያለችው?
እኛ።
አንተ ነህ ውጣ ያልከው?
አዎ።
ለምን?
አትፈልገውማ። እሱ ሲቀርባት ጥልት። አዎ።
እንዴት ነበር የምታስኬዳት? ቆይ እስቲ ሂድ እስቲ እንደው ወደዛ ውረድን።
መስመር ትነሳና በኋላ ልጆቿን ይዙታል። ውይ ታለቅሳለች፣ ታለቅሳለች።
እያልክ
ወይኔ እንደዚህ ብዬ እንዴት እወርዳለሁ? አልችልም፣ አልችልም።
ወገብ እንዲያስይዘ ነው።
አልችልም። የሆነ ነገር ይዝና እንደዚህ
እንዲህ ነው የመናፍስት መጫወቻ የሚሆን ትውልድ እንዲህ ነው።
እንደዚህ ብዬ
እንደዚህ እያደረክ ነው ኦፕራሲዮን ያስደረካት።
አዎ።
ስራ እንዳትሰራ ነው ዋናው ዓላማ።
እንዳትሰራ እንዳትሰራ፣ ስራ ታገኛለች። ስራ ሲመጣ ወገቧን ይዝ አትሰራም።
የመናፍስት ውጊያ ትውልድን ደብዛውን የሚያጠፋ፣ የሚፈልጉትን ፕሮግራምና እቅድ ወደ ግቡ የማያደርስ፣ እነሱ እንዳሰቡት የማያደርግ፣ እነሱ እንዳቀዱት የማያደርግ ጠላት ሰውነታቸው ውስጥ አለ። በእምነት በኩል የነበራቸው ጥንካሬ እንደ አባቶቻቸው አጥብቀውት እንደኖሩት ሁሉ አቅልለውት እንዲኖሩ ደግሞ የሚፈተኑበት ጊዜና ሰዓትም እንደዚሁ ዛሬ ነው። ለብዙ መንፈሳዊ በረከቶችና መንፈሳዊ ግብአቶች ትኩረት የሰጡ አባቶች ባለፉ ቁጥር ለዚህ ለመንፈሳዊ ነገር ግምት የማይሰጡ ሰዎች እየጨመሩ መምጣቱ የሚጀምረው ከዛው ቅድስና እና መንፈሳዊ ኃይል ከበረታበት ቦታ ላይ ነው። ይህም ደግሞ በመናፍስቱ ጠባይና ገጽታ የሚወሰን ነው። በል ተንበርከክ፣ ጓት ነው፣ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በወላዲተ አምላክ ስም፣ ቅዱስ ሚካኤል ስም
ቶሎ ሰባት እጩ ነው። ቶሎ በል። እግዚአብሔር ይገስጽ። አይ አፍንጮ እንዴት ነው? በባዶ ገላ ገረፈችኝ ይላል።
አባቱ።
ተነስ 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 ተነስ። ኧረ ነውር ነው።
ወይኔ እግዚአብሔር ይመስገን።
ከየት ነው የመጣሽው?
ከኖርዌይ ነው የመጣሁት አባዬ።
እስቲ ወገብሽ እንዴት ነው? እስቲ አሁን ስገጂ። እስቲ ቁጭ አድርገው ነው ስገጂ። እንዴት ትሰግጂ ነበር?
አይደል፣ እንደዚህም አልችልም። የሆነ ካልሲና ጫማዬ ልጆችን የሚያደርጉልኝ እኔ አላደርገውም ራሴን ልጆችን የሚያደርጉልኝ ልጆቼ ከሌሉ ትምህርት ቤት ከሆኑ ዝም ብዬ ነው አልጋው ላይ የሚጠብቃቸው እንጂ ጓደኞች ከመጡ ያስነሱኛል፣ ምግብ ያደርጉልኛል። ምንም አልችልም። ባሌን ከመጣ ያስጠላኛል። ላግዝሽ እዚህ ቁጭ ሲለኝ ቁጭ ልበል ሲለኝ አልፈልግም ሂድ እለዋለሁ። ልጆቼ ብቻ ነው የምፈልገው ለውና በቃ እንደዚህ ነው ኑሮዬ።
ጫማሽን የሚያደርጉልሽ ልጆች ናቸው?
ልጆቼ ናቸው።
ለምን ዝቅ አትበይ ስላሉሽ ነው?
አዎ ያሳምመኛል ደግሞ እንዴት ብዬ እንደዚህ ልበል? ነርቡን ይሳበብና እንደ ኤሌክትሪክ የያዘኝን ያጋት ያሳምመኝና እጮኻለሁ።
ይስብሻል።
አዎ መድኃኒትም ሁሉ ሰለቸኝ። ሲሰለቸኝ እዚህ የመጣሁት በፊልም አይቼ በኢንተርኔት አይቼ በቃ እዚህ መሄድ ነው የሚያዋጣኝ ብዬ ነው የመጣሁት። መድኃኒቱን ስበላ ራሴን ይዞረኛል፣ ይወድቃለሁ። ቤቱን ልጆች በሌሉበት ቀን ይወድቃለሁ። ወድቄ ቆይ።
እስቲ አሁን ሩጪ ሩጭበት እስቲ።
እንደ እምቦሳ መዝለል ነው እንጂ ታዲያ።
ተመስገን መድኃኒዓለም አባይ ተመስገን።
ችግሩን የምታውቀው እሷ ናት። እናንተ ችግሩን የማታውቁት ቀልድ ይመስላችኋል፣ ሹፈት ይመስላችኋል። ህይወታችን በምርቃና እንትን ውስጥ ስላለፈ ማስተዋላችን የዛኑ ያህል ተቃጥሎ ስላለቀ ብዙም አይሰማንም ስሜቱ። ለምን ይኸው ስንት ጊዜ ብዙ ጊዜያችን ነው እኮ አዲስ አበባ ይሄን መናፍስቱን የምናግዝበት እና የምንረዳበት አስተሳሰባችን ብዙ ጊዜ እንዳንገነዘብ ስላደረገን ገና አሁንም ገና እንደገና ነው።
ምንም የለም። ይሄ የሚይዘኝ የነበረ እኮ ምንም የለም አባ።
የለም።
የለም። እዚህ እንደዚህ አድርጎ ይዞኝ የነበረ እኮ አሁን የለም።
እስቲ እንጣጥ እንጣጥ በይ።
ለማድረግ አልችልም ነበር አባ። እንዴ እዚህ ይዘኝ የነበረ እኮ እንደዚህ ለማለት አልችልም ነበር አባይ። እንደዚህና እንደዚህ ለማለት አልችልም።
አትችልም።
እንደዚህ ካልሽ ከተንቀሳቀስሽ ነርቡን ይበትካል አሉኝ። ቀስ ብዬ ነው የሚሄደው። ቁጭ አትበይ ታች ቁጭ እንደዚህ ብለሽ ቁጭ አትበይ። ወይኔ ወይኔ እግዚአብሔር ይመስገን። ወይኔ እግዚአብሔር እግዚአብሔር ይመስገን አባይ።
ሞክሪ ሁሉንም።
ወይኔ አሁንማ ምንም የለኝም። እዚህ ትንሽ የሚያመኝ ነበር።
ስርሽን ይጎትተዋል።
አዎ አዎ አባዬ።
የት ነው የተወለድሽው?
አስመራ ነው የተወለድኩኝ። የሆነ ነገር አንቺ ልጅ አለብሽ፣ ምንም ጓደኛዬ እንደሱ ትለኛለሽ። አንቺማ በምንም ምክንያት እንደዚህ አትሆኝም፣ የሆነ ነገር አለብሽ አባ፣ ምን ለምን አትሄጅም ትለኛለች።
የት ነው እንደምትልሽ?
እሷም ኖርዌይ ከነገር ነው የምትኖረው። እዚህ ነው ተወልዳ ያደገችው። ኤርትራ ቤት ናት፣ ግን እዛ ነው እዚህ ነው ተወልዳ ያደገችው። ከዚህ ነው ወደ ኖርዌይ የሄደችው። አሁን እሷን የወር ያሳየችኝ ፊልሙን እንደዚህ አባ የሚባሉ አሉ። ሁል ጊዜ አማለሁ። ከአመት በፊት የኦፕሬሽን አድርጌ ነበር። እዚህ ደግሞ ምንም ትንሽ ሙቀት ስለተሰማኝ ሲሄድ ምንም ከሌለኝ ኦፕሬሽን አረጉኝና ሲወጣ ኦፕሬሽን ተደርጓል። እሺ ብዬ ዝም አልኩኝ። ከዛ በኋላ ከ6 ወር በኋላ ደግሞ እግርሽን የነርቭ ምክንያት ነው። አንድ አመት ሙሉ በቃ እያለቀስኩ ነው የምሰራ የነበርኩት። ከዛ በኋላ የነርቭ ምክንያት ነው ሲሉኝ በቃ ኦፕሬሽን አደረግኩት። ኦፕሬሽን ሳደርገው ባሰብኝ። በቃ የሆነ መድኃኒቱን አሁን አውቀዋል፣ ሌላ መድኃኒት አልሰጥሽም፣ ኦፕሬሽን ማድረግ ነው አሉኝ። እኔማ አሁን አላደርግም፣ በቃ የሚመጣው ወር ቆጠራ አለብኝ ኦፕሬሽን ላደርግ።
ይኸው ዛሬ ኦፕሬሽን ሆነሻል።
እግዚአብሔር ይመስገን አባዬ፣ እግዚአብሔር ይመስገን፣ እግዚአብሔር።
አዎ እስቲ ሞክሪው።
ኦይ አሁንማ ምንም የለኝም። እንደዚህ ለማለት አልችልም ነበርክ። እንደዚህ ብዬ ሊቀመጥ ይሄንን ይዘኛል ነበር። አሁን ምንም የሚይዘኝ ነገር የለም። እንደፈለኩት እንደዚህ ቁጭ እላለሁ፣ እንደዚህ እነሳለሁ። ምንም ምንም የለም አባቴ።
ታዲያ ምን ትያለሽ?
ነገር ምንም የለን። ምን እላለሁ እኔ ምንም አቅም የለኝም። በቃ አመስግኑልኝ፣ ለእግዚአብሔርን አመስግኑልኝ ብቻ ነው የምለው። አባታችን ቆይልን። ምን እላለሁ?
መቼ ነው የመጣሽው?
አሁን የዛሬ ሳምንት ነው አዎ የመጣሁኝ።
የመጣሽው?
በቃ አሁን የመጣሁ ሳምንት ምንም ነገር የለም። ታጥቤ እዛም ተጠምቄ ነበር መድኃኒዓለም። ከዛ በኋላ በቃ ጨነቀኝ። ውጭ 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 ይለኛል። ወጣሁት ከመጥመቁን
ታዲያ ወደዚህ ስትመጪ ያልተከላከሉሽም ሰዎች እንዳትመጪ ወደዚህ?
ብዙ ሰዎች ብሎኛል። እኔም አልሰማም አልኳቸው። ኤርፖርት ሲወርድም አንድ ልጅ አለችኝ እንዳትሄጂ፣ ይህ ልጅ የሰውዬ ዝም ብለው ነው እንዳትሄጂ አለችን። እኔም አዎ ኤርፖርት ላይ ያገኘኋት።
የት ኤርፖርት ላይ?
አዎ ኤርፖርት ላይ ያገኘኋት። ወዴት ነው ስትል እንደዚህ እንደዚህ ብዬ ነው የመጣሁት። መምህር ግርማ ላይ እንዳትሄጂ በቃ ተጠመቂ። ናይ እኔማ ለነሱ ለእርሱ ብዬ ነው መድኃኒዓለም ከሱ ጋር አድሮ ስላሴ ከሱ ጋር አድሮ ስንት ጉድ ስላየሁኝ እኔም እድናለሁ ብዬ ነው የመጣሁት። ባይ እድናለሁ በቃ አባቴን ካገኘሁት እድናለሁ ብዬ ዳንኩኝ ዳንኩኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አሁንማ አባቴ ደስ ብሎኛል።
አጨንጋፊዎች ነን። ብዙ የምህረት ጊዜያቶችን ስንጎትት የኖርን በጣም ከሌሎች ጨካኝ ከሆኑ ህዝቦች የበለጠ ተንኮል ያለብን የምቀኝነቱን ኃይል ለማስተጋባት እድለኞች የሆንን በምህረት በኩል የእግዚአብሔርን መጎብኘት ለሌላው ለማጨለም በጣም የጎበዝን ነን በዚህ ጊዜ። ይሄ ደግሞ የድሮው የቅዱሳኑ መንፈስና ጸጋ ለማምከን እንደ ዱላ የምንሆን ፍጥረቶች ነን። የውስጥ ክፋታችን የብዙዎችን ምህረት ያዘገያል። እንደዛ የከለከሏቸው ሰዎች ብዙ ቦታ ላይ ሞተዋል። ብዙ ቦታ ላይ ተሰብረዋል። ብዙ ቦታ ላይ በመናፍስት አደጋ ውስጥ ገብተዋል። ለዚህም ተጠያቂዎች ነን። አይምሰልህ። ነገ ለአንተና ለትውልድህ የሚመጣው ምህረት እንድታጣው የሚያደርግ ቋንቋ ተናግረሃል። ስለዚህ ዋጋ ትከፍላለህ ማለት ነው። በይ በርቺ፣ በርቺ፣ በርቺ። በደንብ በጸሎት ተከታተል። እሺ ናት ምንድን ነው?
ውቃቢም ቡዳም ብዙም ነገር ነኝ።
ስንት ዓመት ነው?
ቆይቻለሁ።
እንዴት ነው የኖርከው?
አግብቻታለሁ። ባል አልፈልግም፣ አትወድም። እዛ አሜሪካን ሀገር ነበረችና ቡዳ ናት ብዬ አወራሁ። አይ ቆይ እንዲሁ ቆማለሁ እንዲህ እሺ።
እና ታዲያ ወደዚህ።
በመጀመሪያ ያለችበት ስራ ቦታ ላይ ስትሰራ 14 ዶላር ስትገባ ቀናዋበት። ትበያለሽ ወይ ይሄ ልትወይ ነው ወይ ብዬ ብናርጌ እህቷ ጋር አምጥቼ ቁጭ አደረኳት።
የት ሀገር?
አሜሪካ። ኦፕራሲዮን አስደረግኳት።
ምኗን?
ማህፀኗን እንዳትወልድ እንዳታገባ አልፈልግም።
ለምን?
ማንም ሰው እንዲያገባት አልፈልግም። እንድታገባ አልፈልግም። እንድታገባ አልፈልግም።
ለምን?
በቃ እኔ አግብቻታለሁ፣ ከኔ ጋር ትኖራለች። እዛ ሆኛ አይክ ነበር። በኢንተርኔት አይካለሁ፣ በ iPad
ታያለህ እና ደስ አለህ?
አይክ ነበር። አይ ደስታ፣ አይ ደስታ፣ ደስታ የለኝም።
ለምን?
ያሰብኩት አልሆነም። ላንቀዋልላት ላሳብዳት ልገላት አሰብኩ አልሆነም።
አንተው ነው ይሄን ያረከው?
አሀ።
ሰይጣንና አጋንንት።
እኔ ሰይጣን።
ከጠንቋዩ ነው የመጣ ከቃልቻው?
ከጠንቋይ ቤቱ ከቃልቻ ቤቱ ከዛ ነው የመጣሁት። እንድትበላ አልፈልግም። ልክ 14 ዶላር ስትገባ አበነንኳት። አንድ ነገር ሳታንጠለጥል ብን ብላ እህቷ ቤት። በቃ ይሄ ነው ምስጢሩ፣ ሌላ ነገር የለም።
ስንት ዓመት ነው ለዋ ላይ?
ቆይቻለሁ። ልጆና ነው ያገኘኋት። ልጆና ጎበዝ ነበረች። እቤት ውስጥ ልጆቹ ሌሎቹ ቁጭ ሲሉ እሷ ወደዚህ ነው ወደዚህ ትሮጣለች። እናቷን ትረዳታለች። በጣም ጎበዝ ነበረች። እንዴ ተወኝ።
ይቆጭሃል?
ይቆጨኛል፣ ይቆጨኛል። ከዛ ሁሉ ሰው ከዛ ከዓለም ድብድብ ከዓለም ስድብ ተርፋ እዚህ ጋር ስትመጣ እንዴት አይቆጨኝም? ይቆጨኛል። ተቆጨው ተቆጨው። ስሟን ሳጠፋ አይደለችም ብለው በምን እንዳወቁ አላውቅም። እኔ ግን ልገላት ላጠፋት ቡዳ ናት እያልኩ ስሟን ክስክስ እንዳታገባ እንዳትወልድ ነበረ ላጠፋፋት የመጣሁት። ይኸው አዋረደችኝ፣ እመቤቴ አይነት አዋረደችኝ፣ አዋረደች። እሷ ናት። የልቤን ሳልሰራ ነው የተያዝኩት። ይቆጨኛል። ለምን አይቆጨኝም? የልቤን ሳልሰራ ተያዝኩኝ።
ምን ልታረጋት ነበር?
ልገላት፣ እንደዚሁ አይምሯ እንዲያብድ ብቻዋን ቁጭ አድርጌ ሰውን እያየች እየተቃጠለች እንድታብድ ነበር የምፈልገው።
የምትፈልገው?
እንደዛ ነበር።
የመናፍስቶቹ እብደት ያለበት ከሆነ ኪኒኖች አእምሮን አያስመልሱም። ምክንያቱም መናፍስቶቹ እንዲህ አይነት ማደንዘዣዎችንና አእምሮን በማንቀላፋት እና በማንገላጀጅ ደረጃ የሚያደርጉትን አካሄዶች ይሰርዘዋል። ኪኒኑን እየዋጠ እንቅልፍ ላይ ወስደው ይችላል። የመናፍስቱ ስለሆነ ማለት ነው። ሰውነቱ አይደነዘዘም። የሚውጡት እነሱ ስለሆነ ከሆዱ ስለሚቀበሉት እብደቱ እጅግ በጣም ለምርምር የሚያስቸግር ይሆናል። ይሄ የመናፍስቱ አሰራር ስልት እንዳለበት ሕክምናውም በራሱ መረጃ ከሌለው እንደዚሁ ምንም የማይጠቅም ሆኖ ይቀራል። እንዳታገባ ነው የምትፈልገው? እንድታገባ ነው የምትፈልገው?
አይ እንዳታገባ።
ለምን?
አልፈልግም እንድታገባ።
ምክንያቱ?
ካገባች ሰው ትሆናለች
እና መግባት የለባትም።
የለባትም። ተንቋላ ትቅር። አወቀችብኝ። ያንን 14 ብር ደሞዟን ጥላ ስትመጣ፣ ዶላር በሰዓት ጥላ ስትመጣ
እንዴት ነው ልበላ ስል የማያስበላኝ ምቀኛ አይነ ጥላ ላይ አለብኝ እና እዛ መምህር ግርማ ጋር መሄድ አለብኝ። እሳቸውን ብቻ እግዚአብሔር ይጠብቅልኝ አለች። እንደዛ አለች።
ማን አለ? እናቷ መጣለች።
ኧረ ሁሉ ቤተሰቧ መጥቷል።
ኑ ቤተሰቦች ወደዚህ
አሉ። እንደዚህ ኑ እንዳለ ያላችሁት ኑ ኑ። ምን ያደርጋል ያሰብኩት ሳይደርስ እንዲህ አይደለም በቀላሉ ያስኳት የነበረው። ይምጡ
ና እስቲ ወንድሟ ና አንተ። ና ወደዚህ። ምን አስቃሰተ ይሄ ሁሉ?
ተቃጠልኩ ተቃጠልኩ።
ጥጋቡስ አባ ተጫወተብን። በአሜሪካ ምድር ላይ ቅልድ አደረገብኝ። እኔንማ እየደበደበኝ።
አንቺ የት ነው ያለሽው?
አሜሪካ እኔ ጋር ነው ያረፈች የመጣችው። ከዛ ካለችበት ስራ ሲያስጥላት አሁን ለፍልፋ ነበረ። ከዛ ስራ አስጥሎ እንዳበደ ባጇን ብቻ ይዛ መጣች። ከዛ ለምን መጣች ስላት ለምን እንደመጣው አላቅም አትጠይቂኝ፣ ቡዳ መሆኔን ዓለም ስለሚያውቅ እኔ እደበቃለሁ አለችኝ። How come ቡዳን እንታያለሽ? እኛ የዘር ቡዳ የለብንም። ነን ቡዳ ዓለም የሚያውቀውን ነገር ልደባብቂ ነው። እዚህ ከመጣው ራሱ ትናንትና ልደበድበኝ ሰው ፊት እንደዚህ መቀመጥ አልችልም። እሱ አጠገብ እያለች በቃ በጣም ነበር የምንታወቀው። እኔና እሱ ባለቤቴ ነው። እሱ ደግሞ እኔና እሱ 8 ወር ጸሎት ቤት እርሶን ሳይ አባ መቼም እኔ ከአቅሜ በላይ አመሰግኖታለሁ። እምነቴን እንዳውቅ በእምነቴ እንድጓዝ ምን ምን right እንደሆነ በእምነቴ ስላሳወቁኝ በጣም አመሰግኖታለሁ። ጸሎት ቤት አዘጋጀው። ጠዋትና ማታ ጠዋት 41 ማታ 41 ትሰግዳለች፣ ትጸልያለች። የውዳሴ ማርያምና ሰይፈ ስላሴ ትደግማለች። በዚህ በዚህ እስከ 8 ወር ታግሽ የተቀመጥ ኤረር ስላሴ ናቸው የሚገኙት፣ ይዘሽ መሄድ አለብሽና በዚህ አይቻልም አሉ። Church ም አስሞክሪያት ነበር እዛው አሜሪካ ሀገር፣ በጭራሽ አልተቻለም። እንዲህ ሊናገር ኧረ አብዷል እንዴ ሊጨርሰን በቃ ጥርሱን እየገጠመ ይጠመቃል፣ እያበደ እያጓራ ልክ እንደ ውቃቢ ነው ግን የሚያጓራው። ሲያጓራ ያጓራል፣ ከዛ አይናገርም ማንነቱን በጭራሽ አይናገርም። ከዛ በቃ finally እርሶን አገኘሁት፣ አናገርኩት። አሁን ዛሬ ይዤ መጣሁ ያሉበትን አጣርቼ ማለት ነው። በቃ ይኸው እንግዲህ እርሶ ጋር ሲለፈልፍ ሰማሁት። ያው የሚያወራውን አሜሪካ ላይ ያስጨነቀንን ሁሉ እዚህ ሲቀባጥር ሰማሁት። አሁን ደግሞ እና ትምክተኛ በጣም እኔ እንጃ። እኔ እንደዚህ አይነት አጋንንት ደግሞ አይቼ ሰምቼ በምድር አይቼ አላውቅም። በጭራሽ በጭራሽ አያስቀምጠኝም። እየነዳሁ እያለ መኪና በእርግጫ ይመታኛል ከኋላ።
አንተ ነህ ይሄን የምትሰራው?
ባህር ሊከተኝ ነበረ። ይሄን አላወራም። አሁን ባህር ሊከተኝ ነበረ አባ መኪና ይሄን አዘልሎ
እኔ ራሴ አሁንም አንተ ፊት ቆምኩ፣ እውነቱን ተናገርኩ እና ምን አረኩኝ?
ለምን እሷን ለምን እንደዚህ ትሰራለህ?
ይጠላኛል አባ፣ ፈጽሞ አይወደኝም፣ ሊያየኝ አይፈልግም። ውሻ ነው እሱ። አባቱ እኔማ ታቃጥያለሁ። አሜሪካ ላይ እንዴት እንደበሰልኩ ነው የማውቀው። ኧረ አባ በጣም መጥፎ ሰይጣን ነው ይሄ፣ የአጋንንት ክፉ ነው።
ስንት ናችሁ አሁን ብዛታችሁ?
ብዙ ነን፣ ቡዳለን፣ አይነ ጥላለን፣ ብዙ ነን፣ ብዙ ነን፣ 100 ነን። እንለቃለን። አሁንማ ፊት ቆምን እኮ ይኸው ለቀን ልንሄድ ነው። ምንም ነገር የለም።
ለምን ትሄዳለህ?
በቃ አልፈልጋትም። እሷም ቤተክርስቲያን ቤተክርስቲያን ትላለች፣ ማርያም ማርያም ትላለች። ሚካኤል ይወዳታል፣ ማርያም ትደርስላታለች። በኦፕራሲዮን አስደርጌ ልገላት ብል ማርያም በሯ ላይ ቀጥ አድርጋ ቆመቻት እና ምን ያደርግልኛል ታዲያ? ከዚህ ከገማት ጋር ገምታኛለች። እኔ በቃኝ፣ አልፈልግም። በቃኝ፣ በቃ በቃኝ።
ለምን ተጫወትክባት በህይወቷ ነው?
እንዳያልፍላት ከሰው ከልጆቹ ብልጥ ናት። ከሰው ጋር ትግባባለች። የሰው መውደድ አላት። በዚህ በዚህ ተቃጠልኩ።
ምቀኝነት ልክ ነው።
እና እንዴ
አዎ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው። እኔ ውርኝ ሮጣ ገዝታ የምታመጣልኝ እሷ
ጎበዝ ናት።
ብዙውን ጊዜ እንኳን እኔ
ትፈልጋለች። በቃኝ። አሁን ልሂድ።
እኔ ብዙውን ጊዜ የምኖረው በውጭ ነበርና ልጅቷ ግን በልጅነቷ ፈጣን እንደነበረች እና ብዙ አስተዋጽኦ ለቤተሰብ ታደርግ እንደነበረ ነው አዎ የምሰማው ማለት ነው።
የሚያውቁት።
ተመጣውም ቢሆን በጣም ፈጣን ነች። አንዳንድ ነገሮችን ደህና አስተዋጽኦ ታደርግ ነበረ። በዚህ ነገር ተለክታ መጣች።
አሪፍ ነች ማለት እንደ ታላቅ ሳይሆን እሷ ነች እንደ ታላቅ ቤቱን ስትመራ የነበረው እና ጥሩ አስተዋጽኦ አላት በቤት ውስጥ። ያው እንደምናየው እኛ ይኸው ፈጣን ነች። ያው በዚህ በምትጣላ ጊዜ በጸብ ደረጃ አየነው እንጂ እንዲህ አይነት ነገር እንደሆነ አላወቅንም ነበር እና እግዚአብሔር የተመሰገነ ይሁን ስላዳነልኝ አመሰግነዋለሁ።
ፈጠን የሚሉትን ለማጥቃት ብዙ አይቸገርም። ምክንያቱም በጣም ብልጣ ብልጥ መንፈሶች ይገባሉ። አንዳንድ ጊዜ ደግሞ በጣም ብልጣ ብልጥ ከሆኑ ደግሞ በጣም ሞኝ መንፈስ ይገባና ጅል ያደርጋቸዋል። አንዳንዶቹ በጣም ብልጥ የሆኑና በጣም ብልጥ የሆነ መንፈስ ይገባና ደግሞ ሚስጥሩን እንዳያውቁት ያደርግና ባህሪያቸውን ይጠቀምባቸዋል። እና ወደዚህ የት ምን ያንቀሸቅሻል?
እሺ አልንቀሸቀሽም። አሁንማ ተያዝኩኝ።
ስንት ናችሁ ጠቅላላ?
ማጋለጥ ነው። 100 ነን።
አጋንንት ነህ ሰይጣን?
አይ ሰይጣን።
አስበልና እንጂ አትንጠራራብን። አንተ ስነ ስርዓት ይዘህ በስነ ስርዓት ትሄዳለህ።
እሺ እሺ።
ዋናው ዓላማ እሷ ምን ማድረግ ነው?
እሷን አሁን ዋና ዓላማዬ ማንከራተት፣ ከሰው በታች ማድረግ።
እሺ
እኩዮቿ ሁሉ ከእሷ ታናናሾች ሁሉ ወልደዋል።
እሺ፣
በጣም ነው ባልም ይመጣላት፣ ጥሩ ጥሩ ሰው ይመጣላታል። እሷ ግን ይሄ እንደዚህ ነው፣ እጭ እንደዚህ ነው፣ ይሄ እንደዚህ ነው ብላ እንከን አውጥታ እንድትጠላ ነው ማረጋት። በቃ አትፈልግም ነው።
ይሄ ነው ስራ።
ከቤተሰብ በፊት ነው ባል የመጣላት። ትልልቆቹ ቁጭ ብለው ቤት ውስጥ እኔ ታዲያ ምን ስራ አለኝ? አይ ይሄማ እንደዚህ ነው፣ ይሄማ
አብረህ ነው ያደግከውና ብልጥ የሆንከው።
አብሬ በምትሄድበት ይሄድ ነበር።
እሺ
አመለጠችኝ እንጂ እሷን አሳብጄ እናቷን ለማናደድ ለእናቷ አለች፣ አባቷም ይወዳታል።
እሺ፣
ግን አንዳንዴ እንደዚህ ስትልበት በቃ ይናደድባታል አባቷ።
እንዴት ነው የምታደርጋት? ፍጥጥ ነው። እስቲ እንዴት ነው?
እንዲህ ምንድን ነው የምትናግሩኝ? አትንኩኝ! እኔ ለእናንተ ምንድን ነው ለእናንተ ብዙ ነገር አልሆንኩም ወይ? ለምን ትታርጉኛል? ከዛ በታች ለእናንተ ሆንኩኝ ብዬ እንዲህ አዎ አብሬ እንደዚህ ነው የማሳብደው።
አብረህ ነው የምትጮኸው?
በቃ አብሬ እነሱን ማሳብዳለሁ፣ እኔም አብዳለሁ። አንድ ላይ አንድ ላይ ሁላችንም።
አንድ ላይ። አሜሪካ ተመችቶ ነበር ለማሳበድ?
አሜሪካ ቆንጆ ነበረ። እንደውም እኔ በሰው አስነስቼ ስሟን አስጠፍቻት ነበረ።
አውቀህ ነው አውቀህ ነው ይሄን የሰራኸው?
ማርያም ትላለች። ምን ትላለች? አዎ አውቄ ስሟን አስጠፍቼ ብናርጌ deport ወደ ኢትዮጵያ አለፈላታ። እዛ ሄደችና ከ12 ዶላር 14 ዶላር አንድ ቀን ሳትበላ ብን አለኳት። አብን
$14 ማለት ምን ማለት ነው? በስንት ሰዓት ነው?
በሰዓት።
በሰዓት $14። እሺ በል ተመርከክ፣ ተመርከክ።
እሺ
ወጥ ነው ከሰውነት ውስጥ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። ቶሎ ሰባት ጩነቱ ቶሎ አበርከስ
በስመ አብ ወወልድ። አባታችን
ምን
እኔ እንጃ አሞኝ ነበረ። እዚህ መምጣቴን አላውቅም።
አታውቂም?
አባታችን እዚህ ጋር መምጣቴን አላውቅም። ከቤት መነሳታችንን ብቻ ነው የማውቀው።
እነሱ ምንሽ ነች?
እህቴ እሷ ናት። አሜሪካን ሀገር አስቸገርኳት በጣም ታምሜ።
አስቸግረሻታል።
አዎ አዎ፣ ማርያም ጸበል ይዛኝ ስትሄድ አውቃለሁ።
ከዛ ውጭ ያለውን አታውቂም።
ሌላውን አላውቅም አባታችን።
ኦ ጌታ ኢየሱስ ለዚህ ያበቃን አምላክ ክብር ምስጋና ይግባው። እግዚአብሔር እናመስግኑልን። በእልልታ በጭብጨባ እግዚአብሔር እናመስግኑልን። ለእኛ የደረሰ
ግራ የሚያጋባ ነገር ነው።
አዎ አባ በጣም ነበር ግራ የገባኝ። እኔማ በጣም ተቸግሬ ነበረ በእውነት እኔ ራሴ ላብድ ነበረ። ህሊናዬን እያወቅኩ ግን ህሊናዬን እንዳላቅልሆን ነበር። በቃ በጣም ተቸገርኩ። አንዳንዴ አባቴ ጋር እየደወልኩ አባቴን አስጨንቀው ነበረ። ትደበድበኛለች፣ ትሰድበኛለች፣ ቤቱን ጥዬ ልሄድ ነው ስለው ተይ እንደሱ አይሆንም እያለ አባቴ ይመክረኝ ነበር። በቃ በጣም እቸገር ነበረ። በጣም ነው የሚያቃስተኝ።
የሚገርም ነው። ባህሪን እኮ ነው የሚያሳጣው። ዋናውን ክፍል እኮ ነው የሚወስደው። በቃ ማሰቢያውን፣ የህሊናውን ቦታ፣ ማስታወሻውን፣ መረጃ መቀበያውን እሱን እኮ ነው የሚቆጣጠረው። ከዛ በኋላ ራሱ ሲመነቃቀር የራስ ተፈጥሮ ይመስላታል። ነይ እስቲ እንዴት ነው?
በጣም ተጨንቄ ነበር አባታችን። እግዚአብሔር ይመስገን እርስዎን የሚያቆየውት አባታችን። በአይፓድ ሳይወት ሁሌ እሳቸውን እግዚአብሔር አይግደልብኝ እላለሁ። በቃ ይጠብቅልኝ። የእኔ ደግሞ ይለያል አባታችን፣ ከዓለም ጋር ነው ያገናኘኝ። የእኔ መጥፎ መንፈስ ነው። የእኔ መጥፎ ነው፣ በጣም መጥፎ ነው።
እንዴት እንደምትፈሪ ስለሚያውቅ ዘዴውን እየቀየሰ እኮ ነው ይህን ስራ የሚሰራ።
አዎ፣ በነፍሴ የተጫወተ አባታችን። በሚሰራበት ሀገር 8 ሰዓት ተኝቼ እውላለሁ። 8 ሰዓት ብቻ ሰራና ሌላ ስራ እንዳልሰራ በቃ ይነግረኛል። እንደዚህ ነው ሰው ተነስቶብሻል፣ ዓለም ተነስቶብሻል፣ እንደዚህ ነሽ፣ እንደዚህ ነሽ ይለኛል። ከዛ በቃ ፈርቼ ተኝቼ ነበር የምውለው። በጣም ተኝቼ ነው የምውለው አባታችን።
ደግሞ ያስመስላል አይደል ስትወጪ?
አዎ ሲያስመስላል። በቃ ሰዎችን በቃ ይሸሹኛል እንደሆነ ነገር በቃ ሲሆን እሷን ራሱ በጣም እንትንላት ነበር፣ አሰቃያት ነበር።
ስለምታደምጪው እኮ ነው። አታደምጪው ኖሮ ያን ያህል ቦታ ያኖረው።
አዎ እንደውም አሁን ልመጣ አካባቢ በቃ አንተ ውሸታም እያልኩኝ እመቤቴ ጋር እጾማለሁ፣ እጸልያለሁ እና ይህንን ከእስራኤል የሆነች ልጅ አመጣችልኝና ይህን መቁጠሪያ ሰጠችኝ። በሱ ደበድባለሁ። እዚህ ጡቴ ውስጥ እንደዚህ የእመቤቴን ስዕል አደርጋለሁ። እንደዚህ እያደረግኩ ነው የሚሄደው። በቃ ከአቅም በላይ ሲሆንብኝ እንዴ አድርጌ እዚህ ውስጥ ጨምሬ በቃ አንተ ጠብቀኝ የናዝሬቱ ኢየሱስ፣ እኔ በሰው ሀገር ምንም ነገር የለኝም ወገን የለኝም ብዬ በቃ ይህን እየጨማመርኩኝ ነበር የሚሄደው አባታችን።
የሚገርም ነው። ስለምታደምጪው ያን ማድመጥሽን የተከተለው።
በጣም በጣም አባታችን።
ያው አንዳንድ ጊዜ ከውስጥ በሚናገርበት ጊዜ መንፈሴ ነገረኝ የሚል ሰው በጣም ብዙ አለ። ያ መንፈሴ ነገረኝ የሚል ሰው መጀመሪያውኑ ዘሩ መሆኑን አያውቅም፣ ወይም አብሮት እንደተወለደ ወይ አብሮት እንዳደገ አያውቅም። ከዚህ የተነሳ በጎውን ነገር ሁሉ የመጥላት ጠባይ እንዲኖረው ይቆጣጠረውና ይገዛዋል። ለዚህ ነው ብዙዎቹ ግልብጥብጥ የሆነ ባህሪና ጠባይ የሚኖራቸው። እንቺ በይ በርቺ።
እሺ አባታችን እድሜ ይስጥልን፣ ጸጋውን ያብዛልን።
ባል አላገባሽም?
ርኳችን አላገባውም። በቃ ባል ሲመጣልኝ እኔ ጥሩ ጥሩ ሰው ይመጣልኛል። በቃ እንደው በንከን አባርረዋለሁ። እንደዚህ ነው እሱ፣ እንደዚህ ነው እሱ ብዬ በቃ ውስጥ አያምንም እና በቃ እየታውኩኝ ቤት ውስጥ ቁጭ እላለሁ።
እንከኑ ምን ምን አይነት ነው?
በቃ ምንም አይመቸኝ። ይሄ እንደዚህ ይላል፣ ይሄ እንደዚህ ነው ብዬ በቃ ውስጤን በቃ
ምንም ነገር እንትን የሚልባት ነገር የለም። ሲጃራ ማጫሽ አይደሉም የሚመጡትም ደህናዎች ናቸው፣ ማለት ቆንጆዎች ናቸው። ምናልባት በአጋጣሚ አንድ ብቻ ነው እንጂ ሲጃራ ጫስ የመጣባት፣ ሲጃራ ጫስ የሚባል ባል አልመጣላትም። ራሷ አንድ ነገር ይኸው ራሷ ላይ ያለውን ነገር ባለማወቃችን እኛ እየተከላከለ በቃ በፍጹም ይመጣል፣ ታመጣዋለች፣ እንደገና ታባረራለች። ቤት ሳይገባ ወይም እሷ ጋር ሳይደርስ ነው የምታባረረው።
በ12 ዓመቷ ነው ባል የመጣላት። በ12 ዓመት ነው ባል የጠየቃት። እምቢ አለች። እኔ እምቢ ታለች። እንግዲህ እሷ ታፈልግ
ምን አስቀድሞ እኮ ባል አለ።
አዎ እምቢ አለች።
እናንተም አላወቃችሁ።
ማንም ሰው አላወቀም።
አላወቀም።
ልክ ነው አባታችን፣ ትክክል ነው እርሱ።
አስቀድመሽ አግብተሻል አንቺ።
በጣም ይዞኛል። በቃ ምንም ነገር አያስፈልገኝም፣ ወንድ አልፈልግም። በቃ ጥላቻ ነው። በቃ አንድ ነገር እሺ፣ እኔ ምን ይሰራልኛል እላለሁ ብቻ። በቃ እንደዚህ ነው አባታችን።
ተቆጣጥሮሻል።
በቃ በቃ
የሚገርም ነው። በሉ እሺ፣ በርቱ በርቱ በርቱ፣ ተከታተይ። መቼ ነው ከአሜሪካ መጣች?
4 ቀን ነው 5 ቀን የሆነ።
አዎ እሺ፣ እንግዲህ በጣም በእውነቱ የከበረ ምስጋና አቀርባለን። ቤተሰቡ በሙሉ በጣም ነው የምናመሰግነው። እውነት ከዚህ ቁራኛ ላይ ትላቀቃለች የሚል ሁኔታ አልነበረኝም። ምክንያቱም እኔ በእርግጥ ሁኔታዋን አሁን ከዛ ከአሜሪካን እዛዋ ከመጡ ተገንዝቤያለሁ። ላዋ ላይ የሆነ ችግር እንዳላት በሚገባ አውቄያለሁ። ለምን በምትናገረው ነገር ሁሉ ራሱ ከቤተሰብ ጋራ ወይም ከሰው ጋራ የሚጣጣም ነገር አይደለም። በራሷ ፈቃድ ብቻ የሄደች የምታወግዝ ስለነበረች በእውነቱ ሌላውን ቤተሰብ አትቀበልም ነበርና ችግር እንዳለባት 100% እናውቅ ነበርና ስለዚህ ነው ወደዚህ።
በሉ በርቱ፣ በጸሎት በርቱ፣ በደንብ በርቺ። አንቺም አሁን ይሄ ማድመጥ ምናምን ከውስጥ አያስፈልግም።
አልሰማም አባታችን፣ እድሜ ይስጥልኝ እግዚአብሔር። ሁላችሁም እንደኔ የተቸገራችሁት ችግራችሁን የናዝሬቱ ኢየሱስ የድንግል ማርያም ልጅ ይፍታላችሁ። እግዚአብሔር ይስጥልኝ። በእልልታና በጭብጨባ አመስግኑልኝ።
አሁን አሁን ባል ታገቢያለሽ?
ልኝ አባታችን። አገባለሁ አባታችን፣ አገባለሁ።
እሺ በይ በርቺ። እሺ በይ በርቱ።
እግዚአብሔር ይስጥልን፣ ጸጋውን ጨምሮ ጨማምሮ ያብዛልዎት። ህዝቡ እንደው more ከዚህ በላይ ለመፈወስ ያብቃዎት። እንደው
እግዚአብሔር ይስጥልን፣ ይስጥልን።
ይበርቱ።
እሺ፣ እድሜ ይስጥልን፣ ጤና ይስጥልን። እግዚአብሔር ይህን ስራውን ያሰፋ ያርግልኝ፣ የህሙማን መዳኛ አድርጎ ያርግልኝ።
የት ነው መኖሪያችሁ?
ልኳን።
እዚሁ ነው?
ኮልፌ ኮልፌ።
ኮልፌ ልኳንዳ። እሺ በሉ፣ ዝናብ ሳይመጣ ወደ በረከት ስራችን የበረከት ስራችንን እየሰራን በተጨማሪ ሁለተኛውን ፍተሻ እናደርግና ወደ ጸበላችን እንሄዳለን። እሺ፣ ብዙ የተቀመጡ የአስራት ብሮች ማነሽ? አንቺ ነሽ? አዎ፣ በጣም ብዙ ሳንቲሞች ያው እዚህ በሚሰጠው ትምህርት መሰረት ነው። ያው በሙሉ የጌታን አስራት እንደዚህ ያስቀምጣ ያው አምጥታለች። እግዚአብሔር ባርክልን፣ እግዚአብሔር ይስጥልን። ቦርሳሽ ይኸው አሁንም የአስራት ቦታ እንደውም እቺ የአስራት ብሯ የግብፅ ኦርቶዶክስ አቡነ ሸኖዳ ያሉበት ነው ቦርሳው። የሚገርም ነው። ለሕዝቡ የሚኖሩ፣ ለሃይማኖቱ የሚኖሩ እና ለየኖሩ አባት ናቸው። የእሳቸውን ምስል ያለበትን ነው የአስራቱን ገንዘብ ያስቀመጠችበት። የት አገኘሽው ይሄን ቦርሳው?
ኩዌት ነው ያመጣሁት። ከኩዌት።
ከኩዌት ነው?
አዎ፣ ከቤተ ክርስቲያን። ከቤተ ክርስቲያን።
የቤተ ክርስቲያን
ለበረከት ገዝቼው።
የበረከት። ስለዚህ አስራቱን ገንዘብ በዚህ አደረግሽው።
አዎ።
እሺ በይ አሁንም ቦርሳሽን ያዢ። እሺ፣ ማን ነው ስሙ? ሽም ማን ሽም? አሊ አሊማ አሊ ሐሚድ ለዚህ ቤተ ክርስቲያን የበረከት ስራ ከአረብ ሀገር መጥቶ አረባዊ ነው ዜግነቱም 300 ብር ሰጥቷል። እግዚአብሔር ይባርክልን፣ እግዚአብሔር ይፈውስልን በሉ። Where are you come?
United States. United States.
Welcome all you. አንተ ማን?
ምስጢር ታውጣለህ። ምስጢር አታውጣ።
ምንድን ነው ያልኩህ?
መተት ነው። ልትጠፋ ነበር የፈለኩት እንጂ እዚህ ሀገሯ ላይ ትመጣለች ብዬ አልጠበቅኩም።
ከየት ሀገር ነው የመጣችው?
ሆላንድ ሀገር።
ከሆላንድ።
አዎ።
ምን ልታረጋት ነበር?
ከፎቅ ላፈርጣት ነበር።
ከፎቅ ልታፈርጣት? ለምን?
ሶስተኛ ፎቅ ነበር የምትኖረው። አፈርጣት ነበረ።
የት ላይ? ሆላንድ ላይ?
አዎ።
ግን አልቻልክም።
አልቻልኩም። የኡራኤል ቀን ጥሩ ነገር ሰማችና በዛ ተጽናንታ ተጽናንታ ከዚህ ደረሰች።
መተት ነህ ግን?
አዎ መተት ነኝ። ሁለት ጊዜ ነው የተደረገላት። አንድ ጊዜ ልብሷን አስቆረጥኩት። ለብዙ አመት ተንከራተተች። ከዛ በኋላ ተንከራታ ተንከራታ ኧረ እኔ ምን ሆኜ ነው፣ ምን አድርገውኝ ነው፣ ለምንድን ነው የኔ ችግር የማይፈታው ስትል በቃ
ና እዚህ ጋር፣ ና እዚች ጋር ቶሎ ውጣ፣ ፈጠን በል። ምኑን ነው ያስካት? እግሯን፣ እጇን?
እግሯን፣ ሁሉ ነገሯን።
እንዴት ነበር ታስነክሳታለህ?
አስነክሳት ነበር።
እንዴት እያደረግ?
ያው አሞኛል እያለች እንዲህ እንዲህ ነበር የምትሄደው።
እንዴት እንዴት እስቲ?
ስራ ስትጀምር ያው ችላ አሰራም ይደክማታል። በቃ እስካሁን ጊዜ ስራ እንድታገኝ አላደረግናትም። እሷም አትፈልግም ስለሚደክማት ስለሚያማት ማለት ነው።
እሺ በል ተንበርክክ። ውጣ ውጣ ከሰውነቷ ውስጥ ቶሎ በል ቶሎ በል ውጣ ከሰውነት ከእግሯ ጀምርና ዋጥና ውጣ ቶሎ በል። አባቶቻችን እዚህ መጥተው ቁጭ ብለው ሳያዩ ከውጭው ዓለም መጥተው ነጮቹ ያያሉ። አባቶቻችን በሕሊናቸው ውስጥ መልካም ፈቃድና በበጎ ሕሊና መገንዘብ ሲያቅታቸው ሌሎቹ ተገንዝበው ይረዳሉ። የሰው ጉዳት በመናፍስት ጥላ ውስጥ እንደወደቀ፣ የሰው ሕይወት በዲያብሎስ ሰራዊት እንደተያዘ፣ የሚያገሳው አንበሳ ተብሎ በመጽሐፍ ቅዱስ የተነገረለት ጠላት ሕዝቡን ዓለምን እየጎዳ እንዳለ መረጃውን ባጣንበት ዘመን ውስጥ እንዲህ አይነት የመናፍስት ሚስጥር በሚወጣበት ጊዜ ብዙ ሰዎች ይናደዳሉ። ለምን ሲባል መንፈስን ዘር አድርገው ለመኖር ስለሚፈልጉ። የዚህ ዓለም አባት ባለው መሰረት መጽሐፍ ቅዱስ የዚህ ዓለም ገዥም ባለው መሰረት ኃይሉንም አባትነቱንም አጠናክሮ ዛሬ ያው ክፉ ተግባር እየተፈጸመ ያለበት ሂደት ውስጥ ነው ያለ ነው።
ኢንተርኔት ላይ ቁጭ ብላ ትውላለች። አባ ግርማ ጋር ካልሄድኩ ካልሄድኩ ትላለች።
ተዘጋጀሽ፣ ዋጥ ነው ውጣ ከሰውነት ውስጥ ቶሎ በል።
በል ተዘጋጅ። በል ስንት ናችሁ ብዛታችሁ?
ያው ግብረ አበሮች ስላሉን አንድ 20 እንሆናለን።
20?
አዎ።
እሺ አፍላውጡ ሁላችሁም። እሺ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮ ነው ቶሎ በል።
እግዚአብሔር የተመሰገነ ይሁን።
ማነሽ?
ሙሉ ቢራራ እባላለሁ።
ሙሉ ቢራራ። አይዞሽ ሙሉ። የት ነው የምትኖሪው?
ሆላንድ ሀገር። ታምር የሆነብኝ ኢትዮጵያን ለአንድ ቀን እንኳን አያታለሁ ብዬ አላስብም ነበረ። ግን እግዚአብሔር የተመሰገነ ይሁን። ኡራኤል ብዙ ነገር አሳይቶኛል።
አይዞሽ። እስቲ እግርሽ እንድት እስቲ ስገጂ። ቶሎ በል በል ልጅሽ በል። እሺ ብር የአሜሪካ ዶላር አተ ሆድ ውስጥ ያለ ሆድ ውስጥ አንተ አንተ ቆይ ትገባለህ። አንተ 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 እኮ ነው።
አቤት።
ምንድን ነው ሰይጣን አጋንንት?
አይነ ጥላ።
አይነ ጥላ።
አቤት።
አይነ ጥላ።
አቤት።
ሂድ አስቀምጥና ሂድ። እንዴ እንዴ።
ኢንሻአላህ።
ኢንሻአላህ። በስመ አቡ ሩሁ ዋሂዱ ሩሁ አልቅዱስ ዋሂዱ ይላህ።
አሚን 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 ኢንሻአላህ።
አንተ ስማ፣ ምንድን ነው ይሄ? 500 ክሮነር ነው። ይሄ ክሮነር ነው። የሁሉም ሀገር ብሮች ይወድቀዋል። አንተ ስማ ስማ፣ ስንት ዓመት ነው ከያዝካት? ለምን ያዝካት? አብረን የተወለድከው?
አዎ።
ዛር ነው ውቃቢ ነው?
ውቃቤ ነኝ።
አሁን ትሄዳለህ አትሄድም?
አዎ እሄዳለሁ እሄዳለሁ።
እዚህ ውጣ፣ ቶሎ በል፣ እዚህ ቶሎ። ስንት ናችሁ ብዛታችሁ?
20።
20። 20 ሰይጣን አጋንንት።
ሰይጣን። እሺ።
ምን አረካት?
አባሳጨዋት፣ አላስለቀስኳት፣ አስለቅሳታለሁ።
ስንት ዓመት ነው የምታስለቅሳት?
4 ዓመት 5 ዓመት ይዛለች።
አልቀስ።
ከገባው ጀምሮ እንዳይላት ልጅ እንዳትወልድ ብዬ ብዙ ነገር አረኳት።
አስለቅሳት። ይንገሯቸው።
መርፌ የማትወደው ሆዷ መርፌ ተወጋች። የብዙ ብር ለባሏ ሁሌ አንበሳጨችው። አሁን ደግሞ እርሶን ስታይ ሄዳለሁ ሄዳለሁ ስትል
ተዘጋጅ። ዋጥ ነው ከሰውነት ውስጥ ቶሎ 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 ከሰውነት ውስጥ አፍ ላይ ተዘጋጅ። አፍ ላይ፣ አፍ ላይ። በኢየሱስ ክርስቶስ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም እንገባለን። ወደ ሲኦል
ቶሎ ሰባት ጮህ ነው።
በስመ አብ ወወልድ ወመንፈስ ቅዱስ። ወይ ወይኔ ወይኔ።
ምን ነው?
እኔ ምንም እሺ እሺ።
ስንት ዓመትሽ ነው? እንዲህ ካረገሽ?
አሁን አምስተኛ ዓመት ይዣለሁ።
ያስለቅስሻል?
አዎ በጣም አለቀስኩ። ደውዬ ነበር ወደ እርሶ መናገር አልቻልኩም። ሳለቅስ አንቺ የእናትሽ ከወድ ከስትወለጅ ነው አሉኝ። ከዛ እንዴት አወቁኝ ውሸታም ብዬ ደብቄ ስንት ቀን ዝም አልኩኝ።
ውሸታም ብለሽ?
አዎ እኔ አላቅም ውሸታም ብዬ ሚስጥር አድርጌ ከዛ ሲያወሩ ሲያወሩ ለወንድሜ ስነግረው እንዲህ አለ ብዬ አጎቴ ልጅም ስነግራት ሂጂ ሂጂ አንቺ ለምንድን ነው የምትደብቂ ስትለኝ 2 ወር ይሆናል እኔ እንጃ ደብቄው።
ደብቀሽው በገዛ እጅሽ እኮ ነው።
አዎ። አዎ
በስልክ ውስጥ በምታወራበት ጊዜ የአብሮ መወለዱና አብሮ መኖሩ ምልክት አለው የራሱ። ይሄ ዝም ብሎ የሚገባውና አብሮ የተወለደው አነጋገሩ ላይ የራሱ ምልክት አለው።
በዛ መሰረት አብሮሽ የተወለደ ነው ስል እሷ ደግሞ በልቧ ትራገማለች ማለት ነው። ውሸታም ትላለች። እንደው እኮ እኛ ባህሪያችንም እኮ አደገኛ ነው።
አዎ፣ እኔ ምን አልራርግ እንጃ ምን አውቃለሁ እኔ አይደለሁም።
ደግሞ መንፈሱ በራሱ ለመደበቅ ስለሚፈልግ ስልቱን ይቀያይራል። የውስጥ አስተሳሰባችንን ይጠቀማል።
አዎ።
ልጁ አልወለድሽም?
ልጅ አልወለድኩም። እንዲህ በቃ ጤና አላገኘውም ካገባሁ ጀምሮ። አዎ።
በይ በርቺ፣ በይ በርቺ።
እግዚአብሔር ይስጥልኝ ያልኩትም ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ደግሞ እኔ እንጃ።
እኔ ምን ቸገረኝ? ውሸታም ስላልሽ ነው።
አዎ።
አይዞሽ በቃ ጠጋ በል እሺ፣ ቀና በል አንተ ንቆ አሰማም አንተ ምን ሰይጣንና አጋንንት፣ ሰይጣንና አጋንንት፣
አጋንንትም ነኝ፣ ሰይጣንም አጋንንትም።
ሰይጣንም አጋንንት ትሄዳለህ አትሄድም?
እሄዳለሁ።
ና ውጣ እዚህ ቶሎ በል ና ውጣ ውጣ።
ያስኳት እግሯን እኮ ነው ያስኳት፣ እግሯን እኮ ነው ያስኳት።
እግሯን ያስከው። እሺ ውጣ አሁን ውጣ ቶሎ ቶሎ ተንበርከክ። ስንት ዓመት ነው ካስካት?
10 ዓመት።
ለምን?
እድሏን ልዘጋ ነው። ወይኔ ወይኔ።
እድሏን እድል ነው ያዝከው።
አዎ፣ እድሏን ነው ያስኳት።
ምን እያረካት ኖር?
እያስቀመጥኳት።
እያስቀመጥካት ቁጭ ነው የምታደርጋት? እስቲ እንዴት ነው የምታስቀምጣት? እስቲ አሳየኝ። ቁጭ በቃ።
አዎ፣ ቁጭ ነው ማረጋት፣ ቁጭ ነው ማረጋት።
ስንት ናችሁ ብዛታችሁ?
12።
ሰይጣን አጋንንት?
አጋንንትም ሰይጣንም።
እሺ አፍላ ውጣ ቶሎ ቶሎ ቶሎ። እሺ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጩኸት ነው። ተነስ። አይዞሽ አይዞሽ። ይምጡ ይምጡ። ምንድን ናቸው እንግዶቹ? ከየት ነው የመጡት? ንገሯቸው።
የመጡት ከ United States አሜሪካ ነው። የመንፈስ ነገር የሚከታተሉ የሚያውቁ ናቸው እና ባለፈው ሳምንት መጥተን እዚህ የመምህርን ስራ አይተናል። ግን በይበልጥ አንዳንድ ጥያቄ ስለዚህ ነገረ መናፍስት በአጠቃላይ እነሱም ያውቁታል፣ በእነሱም ሀገር አለ። አይነቱና መግለጫው ይለያይ እንጂ ይሄ በሁሉም ዘንድ ያለ ነው እና በአሁኑ ጊዜ ደግሞ በጣም አንገብጋቢ ጉዳይ ነው። እስካሁን እንዳልኩት ነገረ መናፍስት አብራርቶ አይነታቸውን፣ ስልታቸውን፣ መንስኤያቸውን፣ መግቢያቸውን፣ ለምን እንዴት ከኛ ጋር አብረው እንደሚኖሩ ግልጥልጥ አድርጎ የሚያስረዳ ሰው እስካሁን እኔ ከሳቸው ሁላችንም እናምናለን በመናፍስት ይህ አለብኝ ያለብኝ።
እነሱ ምንድን ነው የሚያቀርቡት ጥያቄ?
እንግዲህ ልጠይቃቸው። መምህር saying what are some of the things you want to know, and he is ready to receive your questions and
Where you came, your name and your citizen, explain for
My name is Sandra Hobson, and I am a citizen of the United States of America. And I am very happy to be here today, and I thank you for sharing your work with us. And my question to you is, do you see the spirit in the person? Do you feel it? Do you sense it? How do you know if it's real or hysterical?
እኔ የመጣሁት ከ United States አሜሪካ ነው።
እና ይህንን የእርስዎን ስራ በምስክርነት ለማየት በመታደሌ ደስ ይለኛል። ጥያቄ መናፍስትን ያዩታል ባይን፣ በስሜት ይሰማዎታል? እንዴት ነው የሚያነቡት? ሰው ላይ መኖሩን፣ አንድ ሰው ውስጥ መኖሩን እንዴት ነው የሚያውቁት እርስዎ?
ይሄ የፈረንጆች ጥያቄ ነው። በጣም ጥሩ ጥያቄ ነው በልል።
ይሄ የፈረንጆች
No, no.
This is the question of the Faranjis, the foreigners, and it's a very good question. He said.
ይታያል። ቆይ ንገሯቸው። ሶስት ነገር ምልክቶች አሉት።
There are three signs of the spirit, little spirit.
አንደኛው ምልክት በዚህ በአካሉ ላይ ይታያል።
One sign is you can read it in the face of the person, one way.
ሁለተኛው ምልክት እንደ ፀሐይ ይሄ እዚህ vibrate እንደሚያደርገው እዚህ በእንትን ላይ ልክ አሁን 6 ሰዓት ላይ አስፋልት ላይ እንደሚንቀሳቀስ አይነት እንደዛ ሆኖ በዚህ በጠቅላላ በግራና በቀኝ ይታያል።
Second, what do you see that phenomenon on the desert?
The first, what he has said is he can see it in every person's on his face, just like as a second person is on him. The second is he can see it as a wave. When you see on the street, yes, when it's heat, you can see a heat wave. Just like that, a heat wave, he can see the two parts.
ሶስተኛው ደግሞ ሰውየውን ይረብሸዋል።
The third type is the human body who come to him will be disturbed inside, but he didn't know why he is disturbed.
የሚሸነፍበትና ደግሞ እንደዚህ የበለጠ የሚታወቅበት አምልኮት ሲኖር ነው። አሁን እንደናንተ ዝም ብሎ በ guess የሚሆን ከሆነ ችግር የለውም።
The main thing is that the devil will give up is if this person do a worship, which means he prays every morning and every evening, then the devil will be give up. He knows that he is the end of his part, then he will be inside, not still. He's be moving from one side to the other side also.
ይህ አምልኮት ሲኖር ነው የሚታወቀው። ስታመልኩ ሚስጥሩን ታውቁታላችሁ።
Everybody can know that one only with a worship. Unless you do a worship, nobody knows whether he's a devil inside him or he can see him.
ለምሳሌ በመጽሐፍ ቅዱስ በማቴዎስ ወንጌል ላይ የሰብአ ሰገል
For example, in the Bible, in Matthew, you have seen the three kings guests as he give him a gift for Jesus Christ.
እነሱ ሲሰግዱ የዛን ጊዜ የሄሮድስ ሚስጥር ታወቀ።
As they kneel down before Jesus Christus, then they know the secret of the world, what the Herod was planned to do and next.
ስለዚህ አምልኮት ከቀደመ በደንብ እናንተም ታዩታላችሁ።
If you do also do worship, then you can see also.
እንጂ በሳይንስና በእናንተ system አይመጣም።
With a science and with another theory, nobody knows that the devil exists or inside in him or not.
በ material፣ በ X-ray፣ በ nuclear አይገኝም።
With every kind of science, with a nuclear science, with material, X-ray, everything else, nobody can, every scientist can't know that one, whether the devil exists inside or not.
Thank you.
እሺ፣ መልሱ ተመለሰ ወይ?
Are you happy with the answers what he give to you?
I actually, if I could probe a little further, what's the difference in your tradition from an evil spirit or the devil or Satan? I mean, are they all the same that when you work on someone?
በሰይጣንና በ devil መካከል ልዩነት አለ?
አለ ወይ?
አንዱን ከአንዱ የሚለየው ምንድን ነው? እርሶስ የትኛው እንደሆነ የሚለዩት እንዴት ነው?
ሁሉም የወደቀ መንፈስ ነው፣ ግን አያያዙ እንደየአገሩ ሁኔታ ብልጠቱን እንደየስልጣኔው ነው የሚገልጸው። ወደ አፍሪካ ሲሆን አፍሪካዊ ነው፣ ወደ አሜሪካ ሲሆን አሜሪካዊ ነው።
The devil which has thrown out the heaven is the same, but if he come to Africa and to America, they have different characters, but they are at roots, they are all the same.
They are all fallen.
They're all the same.
ሁሉም ከሰማይ የወደቀ ነው።
They are all from fallen angels.
አዎ፣ አምስት ቦታ ነው የወደቀው።
They fell in five different places.
አንደኛው በአየር ላይ፣ ሁለተኛው መሬት ላይ፣
They fell from the air.
ደጋና ቆላ መሬቱ ላይ፣
In the highlands, lowlands,
ሌላው ባህር ውስጥ፣
and then in the ocean, in the water,
ሌላው ሲኦል
in the Sheol, hell,
እና አምስት ቦታ ነው የወደቀው።
Great.
And they are distinguished according to where they landed. African devils behave African, American devils behave and act as Americans, the English the same way, in German and likewise.
እንደየሀገሩ ብልጠት አለው።
Great.
Their deceptive and cunning ways depend or are different according to the context they are in or the culture.
So, in the hitting of the people that come to you, is that to shock the spirit out? Is that
እርሶ ጋር መጥተው በሚያድኗቸው ሰዎች መንፈሱ ከውስጥ በ shock ይወጣል ወይ ነው?
አይ፣ shock እኮ ራሱ መንፈሱ ነው shock የሚያደርገውና ይወጣል። በክርስቶስ በኢየሱስ ክርስቶስም ኃይሉ የእኔ ሳይሆን የኢየሱስ ክርስቶስ ነው።
It will be casted out in the name of Jesus Christus, but not on his power, on the higher Holy Spirit's power. He will be shaken and casted out.
መጽሐፍ ቅዱስ አጋንንትን አውጡ ይላል።
And the Bible said the priest shall cast out the devils.
Great. Thank you very much.
Thank you. God bless you.
God bless you.
እሺ አንተ ስማ፣ ማነህ? እ? ያደፈጥካለህ ማነህ?
እኔ ጋኔን ነኝ።
እ?
ጋኔን ነኝ።
ጋኔን።
ጠንቋይ አጠጣ ነው። ጠጣ ጠጣና በቤተሰቦቹ ብጥብጥ እንዲደረግ ነው ያደረግነው።
ያደረግከው?
አዎ፣ እና ስራው እንዳይሰራው ደግሞ በደንብ ነው ያደረግነው። ሌሊት እንዳይተኛ በቀን ነው።
አድፍጠህ ነበር አንተ?
አ?
አሁን አድፍጠህ ነበር ሰውነቱ?
አዎ።
ለምን አደፈጥክ?
ዝም ብዬ ተደብቄ እንዲሄድ ነው የፈለግኩት ነበር።
ተደብቀህ መሄድ። ስንት ዓመት ነው ላዩ ላይ ካለ?
49 ዓመት ነው።
ቁጭ ያልከው?
አዎ።
ላዩ ላይ ቁጭ ብላል።
በቃ ሁሉ ጊዜ ወደ ሆስፒታል ነው የምንወስደው።
ለምን?
ይጨነቃል፣ ይጨነቃል። ጭንቀት ነው የሚሉት ዶክተሮች ሁሉ ጭንቀት ነው የሚሉት። ጭንቀት ነውና በአንድ ወር ወደ ሆስፒታል፣ ከዛ ይወጣል፣ ወዛ ወደ ሆስፒታል ይመለሳል።
በየወሩ ነው እንደምታደርገው?
በየወር ነው። ድሆችን እየሰበሰበ ያበላል፣ ይበላሉ።
ታዲያ ደስ አይላችሁም እንዴ?
እኛ ደስ አይልንም። እኛ ደስ አይልንም።
ለምን?
ለምን? እሱ ጥሩ አይደለማ። እሱ ክፉ መስራት ብቻ ነው የምንፈልገው።
የምትፈልገው?
አዎ።
ለክፉ ለምን ትመቻቻላችሁ? ለምን ለደግ አትሆኑ?
እሱ ስራ የእኛ ነዋ፣ እኛ ስራ ነዋ።
የቱ?
አዎ፣ ያ ክፉ የእኛ ስራ ነዋ።
መናፍስት በሚወጣበት ጊዜ አንድ ኮት፣ ሸሚዝ፣ ከነቴራ እንዲህ እያልክ እንደምታወልቀው አይነት ነው። አንዳንድ ጊዜ ዝም ብሎ ብቻ አንዴ ይሄዳል ብለህ የምትገምተው ፍጡር አይደለም። ለዛውም ደግሞ ረጅም ዘመናት አብሮ ከመቆየት ጋር ተያይዞ የሚደረጉት ጥቃቶች ሕይወታችንን ስለሚለምደው፣ ባህሪያችንን ስለሚለምድ ስልታዊ ጥበቡን ያክልበትና ለማድፈጥ እና የክፋት ስራዎቹን ለማመቻቸት፣ ጤናን ለማወክ፣ በረከትን ለመከልከል፣ የምናየውን ነገር አይቶ ለማጥፋት ራሱን ያዘጋጃል። ይሄ
አሁን መጨረሻ ሽባ ለማድረግ ነው የፈለግነው። ሽባ ሊሆን እና አብዶ እንዲሄድ እንዲሞት ይህ ሁሉ የእኛ ስራ ስለሆነ።
ይህን የሚያህል ትልቅ ሰው እናንተ አታዝኑለትም?
እንዴ እንኳን ይሄ ሰውዬ በሌላ እንኳን እንሄዳለን እንገባለን። ምንም እኛ ስራ አይደለም እንደ ይህንን ሁሉ ማድረግ።
እንዴት?
ያው ነዋ፣ የእኛ ነዋ።
የሰውን ማህበራዊ ህይወትና የግለሰብን ህልውና ለምንድን ነው የምትደፍሩት?
እንዴት?
ለምን ትገባላችሁ የሰው ህይወት ውስጥ?
እንዴ ይሄማ የእኛ ስራ አይደለምና በመጀመሪያው አዳምና ሔዋን ያሳሰትነው እኛ አይደለም እንዴ? ከዛ ነው እኮ የመጣን። መጀመሪያ ያሳሰትነው እኛ አይደለም እንዴ? አዳምና ሔዋን እኛ አይደለም እንዴ? ከዛ ነው እኮ የመጣንና።
ለምን እነሱ ሲሞቱ በክርስቶስ ዘመን ስልጣናችሁ ማዕረጋችሁ ተሽሮ የለ እንዴ?
እንዴ እዛ እኮ ነው ያለን፣ እዛ ምድር ነው ያለን። እዛ ከሰማይ ወርደን እዚህ ምድር እንዳለን አታውቁም እንዴ? አንተ እንትን ታውቃለህ እንዴ? በዚህ በመጽሐፍ ቅዱስም የተጻፈ አለ እኮ፣ የተጻፈ አለ መጽሐፍ ቅዱስ።
እና ከሰው ጋር ምን አደባለቃችሁ እኮ ነው።
እንዴ ይሄማ እንዴ ያው ነው ክፉ መስራት እንዲሰሩና ራስ በራሳቸው እንዲጣሉና በመጠጥ አድርገን ሞት እንዲሞቱ እናድርገዋለን።
አሁን ስንት ዓመት ነው ላው ላይ ካል?
49 ዓመት።
አጋንንት ነህ ሰይጣን?
አጋንንት አለን፣ ሰይጣን አለን፣ ውቃቤ አለን። አብረን ነው ተወለድነው።
የብንያም ዘር ክፉ መናፍስት አብሮት የተወለደበት ዘር ነው። ዘሩ ሳይቋረጥ እስከ ጳውሎስ ዘመን ድረስ እንኳ ደርሶ ጳውሎስ ከእኔ እንዲለይ ሶስት ጊዜ ጸለይኩ አለ። ግን ያው ትግሉ በከፍተኛ ሁኔታ በከፍተኛ ጥንካሬ ተዋግቶ በብዙ መንገድ መከራ አሳይቶት ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ ሲል የዛን ጊዜ ነው የተለያየው። ይሄ ክፉ መናፍስት በመንፈሳዊ ልደት ላይ ያለው ትኩረት በአሁኑ ዘመን ከፍተኛ ቦታ ላይ ነው። ክርስቶስ በመንፈስ ልደታችንን ባረከና የእግዚአብሔር ልጆች እንድንሆን አደረገ። ዲያብሎስም ደግሞ የክፋት ልጆች እንዲወለዱ፣ የክፋት ልጆች እንዲበረቱ፣ የጠብና የክርክር ልጆች እንዲያድጉ፣ በምድር ላይ የሰው ልጅ ፍዳ እንዲጨምር እንደገና ደግሞ አብሮ መወለድን ጀመረ። ክርስቶስ በድንግልና ተወልዶ ነፃ አወጣን። የዛን ዘመን የነበረውን የርኩሰት ልደት በአምላካችን በመድኃኒታችን በኢየሱስ ክርስቶስ እና በድንግል ማርያም ተሻረና ተደመሰሰ። ሳያውቀው ተወለደ። ዲያብሎስ ሳያውቀው የሰው ልጅን ዘር ሲከታተል ድንገት በግርግም ውስጥ ተወለደ። የተወለደው በሰው ልጅ ዘር አይደለም። ቃል ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ ነው የሚለው። የቃል ስጋ መሆን የክፉ መንፈስ መረጃ እንዲያጣ ምክንያት ሆኗል። መረጃ አላገኘም። ምክንያቱም ቃሉ ነው ስጋ የለበሰው፣ ቃሉ ነው ከስጋ ጋር የተዋህደው። ስለዚህ መረጃ ባጣበት ሕልውና ውስጥ የእኛን ሕልውና የእግዚአብሔርነት ጸጋና ሞገስ እንዲሁም አምላክነትን እንድንካፈል አደረገን። አምላክ ሰው ሆነ፣ ሰው ምን ሆነ? አምላክ ሆነ። ያንን መንፈሳዊ ልደት ዛሬ ለውጦ ይኸውና ቤተሰቦቻችን፣ እናቶቻችን፣ አባቶቻችን የጣዖትን መንፈስና የዚህ የጠላትን ኃይል ችላ ሲሉ አብሮ እየተወለደ መተቱን እየሳበ፣ ተንኮለኞችን እየሳበ፣ የአመፀኞችን ሀሳብ እና ጉዞ እየሳበ ኑሯችንንም አካሄዳችንንም ጸጋችንንና ሞገሳችንንም ማጨንገፍ ጀመረ። መገልበጥ ነው ስራው። ሁልጊዜ አሁን በመገልበጥ ጎዳና ውስጥ ነው ዲያብሎስ የተሰለፈው። ቅዱሱን እርኩስ ማድረግ፣ እርኩሱን ኃያል ማድረግ፣ ብርቱ ማድረግ፣ የራሱ የራሱ የሆነውን ብቻ ወደ ከፍታ እንዲወጣ ማድረግ የተለመደ ሕጉ አድርጎታል። ስለዚህ አብሮ ይወለዳል ማለት ነው። ለምን ሌላው መተት ሲገባ አትከላከልም? አብረህ ከተወለድክ።
እንዴ ለምን እከላከላለሁ?
አትግባ፣ እኔ ቀድሜ አብሬ ተወልጃለሁ አትልም እንዴ? መተቱ ሲገባ ምኑ ሲገባ።
እኛ እኮ ወንድማሞች ነን፣ ወንድማሞች እኮ ነን፣ እንተዋወቃለን እኮ ሁላችን።
ሰይጣን በአሁኑ ወቅት በህብረት ይሰራል።
በየሁሉ እኮ በየሁሉ
ኢትዮጵያውያን እርስ በርሳቸው አንድ መሆን እንኳ አቅቷቸዋል። የዲያብሎስ ሰራዊት በሁሉም መንገድ ተስማምቶ የሰው ልጅን ሕይወት እናጥቃ በሚለው ውሳኔ ላይ ደርሶ ይኸው አብሮ ተወልዷል። አንተ አብሬ የተወለድከው አጋንንት ነህ ሰይጣን?
አጋንንት ነህ፣ አጋንንት ነህ።
አጋንንት ነህ።
አዎ።
ለምን ሲወለድ ትወለዳለህ?
ለመጨነቅ።
ለማስጨነቅ።
አዎ፣ ለወሰ
ተንበርከክ፣ ተንበርከክ። ስንት ናችሁ ብዛታችሁ?
56 ነን።
አሁን ለቀህ ትሄዳለህ አትሄድም?
አዎ እንለቃለን።
አብሬ የተወለድከው አጋንንት ነህ ሰይጣን ነህ?
አጋንንት ነህ፣ አጋንንት ነህ።
በኋላ የገባው መተት ሰይጣን አጋንንት ነህ?
አጋንንት ነህ ሁላ።
የተመተትከው በስንት ዓመት ገባህ? በስንት ዓመት ገባህ?
በ22 ዓመት ነው።
ታዲያ አልገባም አትልም ነበር እንደ አንተ መንፈሱ?
የተላክነው ሁሉ እንፈጽመዋለን። መፈጸም ነው የተላክነው ነው።
የተላከውን።
አዎ፣ የተላክነው ነው ያደረግነው።
እና ይሄን ያህል ዘመን ቁጭ አልክ?
አዎ፣ 49 ዓመት እስካሁን ድረስ። አዎ።
ይኸውላችሁ መናፍስት ይሄን ያህል ዘመን ቦታ፣ ጊዜ፣ ሰዓት አግኝቶ ይሄን ያህል ሲገዛ ዝም ብሎ አይደለም የሚቀመጠው። በረከትህን፣ ሰላምህን፣ ሞገስህን፣ ጸጋህን ይከለክልሃል። ስጋህ ብቻ ዝም ብሎ ይቀመጣል። ገንዘብህን፣ ፍቅርህን።
አሁንማ ሰውየው እዛ ሁሉን ወደ ቄስ ሄዶ ንስሐ አድርጎ ጸሎትን እያደረገ አስቸገረን። አሁን ንስሐ ገባ እና አስቸገረን።
ንስሐ ገባ በለኝ። ስለዚህ ደስ አይልም።
ጠዋት ጸሎት ያደርጋል፣ ማታ ጸሎት ያደርጋል። ከልጆቹ ጋር ሰብስቦ ለልጆቹ ጸሎት አድርጎ ይላል። አሁን ሰበሰበው፣ ለሁሉ ቤተሰቡ ሰብስቦ አሁን መጽሐፍ ቅዱስን እያነበበ አሁን እናንተ እንዳትጠፉ ብሎ አሁን ጀምረዋል። ወረዳ ይህን ሁሉ ያስተማር።
አስተማራቸው። ታዲያ ደስ አይላችሁም?
እንዴ እኛ እንዴት ደስ ይለናል። ይሄ እኮ ከእግዚአብሔር እሱ እንዲድን ብሎ ነው እግዚአብሔር የላከለት እንጂ እኛ ደስ አይልንም። እንዴት ደስ ይለናል?
ሲጸልዩ ደስ አይልም?
ምን?
ሰው ሲጸልይ ደስ አይልም? ልጆቹ ሲጸልዩ ደስ አይልም?
አይልም፣ አይልም።
ለምን?
እንዴ ብጥብጥ ማድረግ የኛ ስራ፣ ብጥብጥ ማድረግ የኛ ስራ።
መበጥበጥ ነው።
በእህቱ በሚስቱ ጋር በቃ ሁሉ ነው። በጆሮ ያለን እኛ ነን፣ በአይኑ ያለን እኛ ነን፣ ጭንቅላቱ ያለን እኛ ነን፣ በዚህ ያለን በሁሉ ያለን እኛ ነን። በቃ።
አሁን ምን ይሻላል?
አሁን እንለቃለን፣ ከሁሉ እንለቃለን፣ ከሚስቱ እንለቃለን፣ ከቤተሰቡም እንለቃለን።
ካልተዘጋጀሽ ወጥ በልቧጥ ነው ቶሎ በል ከሰውነት ውስጥ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም ወደ ሲኦል እንገባለን።
በቅዱስ ገብርኤል ስም፣ ሲኦል ታስረናል።
በቅዱስ ገብርኤል ስም ሲኦል ታስረናል።
ቶሎ ሰባት ጩ እናውጣ። ቶሎ ቶሎ። አይዞ አይዞት አይዞት አይዞት። አይዞት።
አመሰግናለሁ። አመሰግናለሁ።
ጠላት ረጅም ዘመናት ቁጭ ብሏል። እንግዲህ
40 ዓመት ሆነዋል። ቅድስት ድንግል ማርያም ቤቴን ያመጣሁ ካህኖቹን ሲያበሉ ድሆችን መጥተው እየበሉ እሳ ነው ያደድን። ክርስቶስን ላካትና እሳ ወደ እኔ መጣ። ከሞትና ከገሃነመ እሳት እሳ ነው ያወጣች፣ ማርያም ነው ያወጣች።
አይዞት።
እኔም እዛ
ከልጅነት ጀምሮ የጸሎት ቤት ቢኖር፣ መስገጃ መንበርከኪያ ቢኖር ይሄን ያህል ዘመን እኮ የመንፈስ አይቆይም።
እኮ እኛ ስንሄድ እሱም ይከታተላል። በጣም ተደስቻለሁ።
ከየት ሀገር ነው የመጡት?
ስዊድን ነው የመጣሁት።
ስዊድን ነው።
አዎ።
አይዞት። ማን ነው ስሞት?
እኔ ርዕሶም ነኝ።
ርዕሶማ?
ርዕሶም አበሰሎም።
ርዕሶም አቤሰሎም ምጽዋ ነበሩ።
አዎ፣ ምጽዋ ነበርኩና አስመራም ነበርኩ።
የሚገርም ነው።
ጥሩ ስራ ነበረኝ።
ዝም ብሎ መታመም ቤት ቁጭ ነው የሚሉት። የሚገርም ነው። ይበርቱ፣ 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 ይበርቱ። ተሳለሙ እዛ ሂጅ። አይዞት። ሰው እንደዚህ ሆኗል። የሰው ልጅ ስቃይ በመንፈስ እንደገና እየጸና ነው የመጣው። ከመቆየቱ ጋራ ደግሞ ያው ስጋ ስለሆነ ልምምዱን በዛው መንገድ ይቀጥላል። እሺ።
እሺ፣ አብሬ ነው የተወለድኩ አዳል።
ዝም ብለህ ትገባለህ?
አዎ እገባለሁ። እንዴ ሰው ቤቱ መግባት ያቅተዋል እንዴ?
እንዴት?
ይገባላ። ቤቴ ማንም አይከለክል፣ እገባለሁ። በቃ።
ቤቴ ማለት የምትለው?
ቤቴ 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 ነው፣ ቤቴ ነው።
ምን ይሰራ ነበር እሱ?
ድቁና ሲቀበል ደግሞ ገና ወደ ፍትሀት አካባቢ ሲሄድ ጣልኩት ጣልኩት፣ እስከ ሞት አደረስኩት። ኋላ ደግሞ ተፍጨርጭሮ ተነሳ። ከዛ በኋላ ደግሞ እዚህ ከተማ ገባ።
እንዴ ዲያቆን ነበር?
አዎ።
የት?
ዲያቆን ገጠር ሶዶ ውስጥ።
ዲያቆን ነበረ። ከዛ በኋላ ከተማ ገባሁት። ጫት፣ ሲጃራ፣ ሁሉንም ነገር ሁሉም ነገር በቃ ያላደረግነው ነገር የለም።
ለምን?
በቃ ስራችን ነዋ፣ ስራችን ነው። እሱ ያው ይከታተላል ቤተ ክርስቲያን። በሕፃንነቱ እሳት የሰንበት እሳት እያለ ያቃጥለን ነበረ። በቃ እሱን ማጥፋት አለብን ብለን ያው ይዘነው አሁን እግሩን አሳበጥን ምናል ከቤት አስወጣ ነው። ራሱም ሊያጠፋ ፈልጎ ነበረ፣ ግን ይጸልያል። ታዲያ ምን እናደርጋለን? በጸሎት ያዘን ያዘን ያዘን። አርጋኖ ትምህርት ሰጠኸው አንተ አርጋኖ መጽሐፍ፣ ሌላው ይሄ በእጅ ያዝከው
የቱ? ይሄ ማይጋፎ ነው።
አይደለ? ይሄ ይሄ በጣም በጣም በሱ ያቃጠለ ራቆቱ ነው ደግሞ ተነስቶ በስላሴ ፊት ራቆቱ ራቆቱ ሆኖ ነው የሚገርፈን።
ይሄ ገረፋችሁ?
ያቃጥለናል፣ እያቃጠለን አዎ ገረፈን፣ ገረፈ፣ አንገበገበን፣ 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 አንገበገበን።
ራቁቱ ሆኖ ገረፋችሁ? በፊት አትታወቁም ነበረ። መቼ ነው ያወቃችሁ?
በእልም ምናምን እንትን ስንለው ይሄ መጠራጠር ጀመረ። የሆነ ነገር አለብኝ። ከቤተሰቡ ሁሉ ሲጋጭ ከቤተሰቡ ከዘመዶቹ ሁሉ አይስማማም፣ ብቻው ነው። ታዲያ ብዙ ልጆች አሉት። እግዚአብሔር ይላል እግዚአብሔር ልጆቼን ብቻ አትንካብኝ፣ ብሩ ይቅር፣ እናስበትነዋለን። የሰራው ሁሉ ባዶ ነው። ብር እንዳይዝ ነው የምንታገለው። ያው እጁ አያርፍም፣ ደግሞ ይሰጣል። ለቤተ ክርስቲያንም ለምንም ለደከመውም መዝራት ነው በቃ። ሳንቲም አንወድም።
ሲሰጥ አትወዱም? መንፈሳዊ ስጦታ
እንዴት እንወዳለን? ይታገላል። ያው በኪኒንም በጸበልም በምን እያለ ያው እስከ አሁን ቆየን። መጨረሻ ያው ተያዝን እንጂ ለመግደል ብዙ ትግል አድርገን ነበረ። አልሆነልንም። ታዲያ ምን ይደረጋል?
ምን ይደረጋል?
ተያዝከና አንተ ክፉ ሰው መጣህብን። ክፉ ሰው በጣም ለእኛ በጣም ክፉ ነው።
ክፉ ነኝ።
በጣም ክፉ ነው።
እንዴት?
በጣም ክፉ ነው። እያሳደድክ ነው። መግደል የምንችለውን እንዳይሞት እያደረግክ በቃ ከዚህ በላይ ክፋት አለ እንዴ? ከዚህ በላይ ክፋት አለ? አብረን አሳድገን አብረን ተወልደን ስትለያየን ታዲያ ከዚህ በላይ ክፋት አለ እንዴ?
አሁን ይህን የሚያህል ሰው እንደው ትልቅ ሰው እንኳ አትፈሩም?
አይ ትልቅ ሰው እንዴ! እኛ እኮ አብረን ያደግን ትልቅ ትንሽ የምንለው ነገር አለ እንዴ? ትልቅ ሰው እንደውም የምንፈልገው እንደዚህ አይነት ሰው አይደለም እንዴ? ትልቅ በቃ በግርማ ሞገሱ አንዳንድ ቦታ እንዳይደርስ እንዳይሰራ በቃ እንዲህ ነው የምንይዘው።
ለምን?
ደህናው መጥፎውማ ደካማውማ ምንጊዜም የኛ ነው። ታዲያ ምንጊዜም እኮ የኛ ነው። ደከም ደከም ያለው የኛ።
ለምን አንዳንድ ለምን እንደው ጥሩ ጥሩ ሆዳሞች አሉ፣ እነሱ ጋር ለምን አትሄዱም?
በቃ ዝም ብሎ
ከእንዲህ አይነት ሰው ጋር ምን አታገለ?
አይደለም። እኛ የምንፈልገው ወደ ቤተ ክርስቲያን የሚሄደውን ሰው ነው ማጥቃት የምንፈልገው። ቤተ ክርስቲያን የሚያገለግለውን ነው። ሌላውማ እኛን የሚያገለግለውን ለምን እንፈልገዋለን? ይሄ እኮ ክፉ ነው። እሱ እኮ የማይሰራው ስራ የለም። በአማራ ክልል መድኃኔዓለም ቤተ ክርስቲያን እያለ አሰራለሁ እያለ ይዞራል፣ ይጮኋል። በየቤተ ክርስቲያኑ ምጽዋት እንትን ይጠይቃል። አሁን ደግሞ ሀገሩ የቀደሰበት ኪዳነ ምሕረት ለማሰራት ከኮሚቴ ጋር ይሰራል።
አይደለ? እኔ የምልህ
እንዲህ አይነት ስራ አንፈልግማ።
ወደ ቤተ ክርስቲያን የሚመጡት ላይ ለምን ታተኩራላችሁ?
ማገድ ያለብንም እነሱን ነው እንጂ ሌላው እኮ በሰዓቱ በራሱ ጊዜ ታግዷል። እነሱ እንዳይመጣ የምንፈልገው እኛን የሚከታተለን ሰው ነው።
ስንት ዓመታችሁ ነው?
ወደ አሁን 60 ወደ 16 ነን።
ስንት ናችሁ ብዛታችሁ? ስንት ዓመት ላው ላይ ሆናችሁ?
ታዳል 60 ዓመቱ ነው።
አዳልሞቴ አዳልሞቴ ሰይጣንና አዳልሞቴ አጋንንት ነው።
አዎ አጋንንት ነኝ፣
ለምን አዳልሞቴ ተባልክ ታዲያ? አጋንንት ከሆነ
አጋንንት ነኝ እኔ። ስም ማን ይከለክላል?
እንዴት?
እንዴት እንከለከላለን? በፈለግነው መሆን እንችላለን እኮ።
በል ተንበርከክ። በ60 ዓመት ስትሄድ ቅር አይልህም?
ለምን ቅር አይለኝም? ተገደድኩ እንጂ ለምን ቅር አይለኝም? ይዤ ወደ ሲኦል በምገባበት ሰዓት ታስጥለኛለህ እንዴ?
ስንት ልጆች አሉት?
ወደ 19 6 ወደ 17 ልጅ።
ከሱ አብሮ እንደተወለደ ሁሉ እነዛኞቹም ላይ ለመወለድ አያስቸግርም። እና ግራ ግብትብት ያላቸው ናቸው። በሰሩት አይደሰቱም። በተማሩት ትምህርት ላይ ሙያቸው አይዳብርም። ፍላጎታቸው ይዘበራረቃል። ሁሉም ደግሞ ይጣላሉ። መንፈሱ አብሮ ለመወለዱ ምክንያት የሚሆነው በጠብ የተሞላ ቤተሰብ ነው የሚሆነው።
አጣላለሁ በደንብ።
ታናክሳቸው።
አዎ በጣም በጣም። እርስ በርሳቸውም ደግሞ ጀመርኩ። ታላቁም ደግሞ ከቤት እነሱ እርስ በርሳቸው ደግሞ ይፋጫሉ።
ደስ ይላል። ያው
በጣም ነው እንጂ በቃ ይሄ ነው የምንፈልገው። ከዚህ በላይ ምን እንፈልጋለን? ማጣላት ስራችን ነው። በቃ አታድክመኝ። አሁን በቃ ሁሉም ነገር ምስጢሬን አወጣ አይደለም። አሁን ሸኘኝ በቃ።
በል ተዘጋጅ። ሽቦጥ ነው።
እዚህ ጋ ነርቭ ሁሉ አሰኝቼ ነበረ።
የት ነርቭ?
በየሆስፒታሉ ሁሉ አንከራትቼዋለሁ። ምንም አልቀረኝም። እግሩ ይተሳሰራል፣ በከዘራ ይሄዳል። አንዳንዴ ለቀቅ እናደርገዋለን፣ አንዳንዴ ደግሞ ያው ቆሞ ይሄዳል። ይለብሳል። ሲለብስ ግርማ ሞገሱ ልዩ ነው። አሁን ያው አሮጌ ጫማ ምናምን እናስደርገዋለን። እንደአሁን ሰሞኑ ባዶ እግሩ ልናስኬደው ነበረ። አብጦ ነበረ፣ ሊፈነዳ ሁሉ ደርሶ ነበረ እግሩ።
እግሩ ለምን እንዲያረከው?
በቃ ስራችን ነው። እሱ እያጣደፈን ስለሆነ አጣድፈን ለመግደል ነበረ፣ አልተሳካም። ተያዝን።
አልተሳካም። እሺ ወጥ ነው ቶሎ። ስንት ናችሁ?
16 አጋንንት አጋንንት።
ተዘጋጁ በሙሉ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም ወደ ሲኦል እንሄዳለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ ወደ ሲኦል እንሄዳለን።
ሲኦል እንገባለን።
ሲኦል እንገባለን።
በቅዱስ ሚካኤል ስም፣ በስላሴ ስም ሲኦል ታስረናል።
በቅዱስ ሚካኤል ስም፣ በስላሴ ስም ሲኦል ታስረናል።
ቶሎ ሰባት ጮ ነው ቶሎ። እግዚአብሔር ይገስጽ። ምን ነው?
ተሰቃየሁ እኮ አባ፣ ተሰቃየሁ እኮ ስንት ዓመት ተንከራተትኩ እኮ እድሜ ልኬ አንከራተተኝ እኮ ዲያብሎስ። አሁን በቅርቡ በቃ እንደ ሰው ሆኖ መጣብኝ። እንደ ሰው ሆኖ መጣብኝ።
እንዴት እያለ?
በቃ እንደ ሰው ሆኖ ራሱ መጣ፣ ያስፈራራኛል። አንዴ ሴት ሆኖ ይመጣል፣ አንዴ ወንድ ሆኖ ይመጣል። መከራዬን ነው እኮ የማየው። ሌሊት ትንሽ ከተኛው በቃ ከነሱ ጋር ትግል ነው እና ጸልያለሁ ሌሊት። አንዳንዴ ደግሞ በቃ እንቅልፍ ይዘኛል፣ ልነሳም አይሰጠኝም። አሁን ጠዋት አድርጋ ነው ልጸልይ የተነሳውና እንደገና አሰኛኝ። ይዤው መጥቼ አውቶቡስ ላይ ወይም እዚህ ነው የጨረስኩት እና መጽሐፍም ላይ ይከለክለኛል። ዳዊትም ብዙ ብዙ ጸልያለሁ፣ ግን ያው አሸነፈኝ። 60 ዓመት ምንም ሳልሰራ ባዶዬን ነው የቀረሁት። ከቤት ወጥቼ ያለሁ፣ ከልጆች ተለያይቼ ያለሁ፣ ቤተሰብ አይወደኝ፣ ዘመድ አይወደኝ። ምናልባት ባዕድ ነው ስቸገርም ትንሽ የሚራራልኝ። በቃ ወደ ልመና ሁሉ ልገባ ትንሽ ነው የቀረኝ። እየሰራው ባዶ ነው የምሆነው። 60 ዓመት በሙሉ መኖር እንግዲህ ባዶ መሆን ማለት እንግዲህ አባ ይታዩት።
60 ዓመት ሙሉ?
60 ዓመቴ ነው በቃ ምንም ሳልይዝ ማለት ነው። አረጀው ባዶዬም ማለት ነው። እና እሰራለሁ፣ ምንም አይቀርም።
ግን ትሰራለህ?
ግብርናም እሰራለሁ፣ ከተማ ውስጥ እነግዳለሁ። ጥሩ ያስኩስል ብቻ ይበላሽብኛል፣ ይበላሽብኛል በተለያየ ነገር በቃ እና እንዴት እንደሚጠፋ ነው ኪሴ ውስጥ ያለ ሳንቲም። እንደውም አንዳንዴ የት ወሰድኩ ብዬ በቃ ኪሴ በሙሉ ፈትሻለሁ።
ይጠፋል።
በቃ ይጠፋል። እንዴት በቃ የያዝኩት ብር ይጠፋብኛል።
የተቆጠረው ብር?
በቃ የት እንደማደርገው አላውቅም። ዲያብሎስ እንደሚወስድብኝ ካወቅኩ ቆይቷል። በቃ እና ቆይቷል። ያው ታገልኩኝ። እግዚአብሔር ሆይ እኔ ንብረቱን ሁሉ ከንቱ ነው፣ ዓለሙን ከንቱ ንብረቱን ኃላፊ እስመ ውእቱ ኃላፊ ብሎታል። ግን ነፍሴ ብቻ የምድንበት መንገድ ፈጣሪ ሆይ እርዳኝ እያልኩት ነበረ። አሁን በእርሱ ኃይል በእግዚአብሔር ኃይል ያው ነፍሴ ሳይድን አይቀርም። አሁን ወደ ቁርባን ንስሐ ሁሉ ተቀብያለሁ። እግዚአብሔር ያውቃል። እድሜ ለእርሶ እርሶን የሰጠን አምላክ እንደኔ ሁሉም ነፃ ይውጣ፣ የተያዘ ሁሉ ነፃ ይውጣ። እኔ ተሰቃይቼ ያለው እናንተ አትሰቃዩ እና እግዚአብሔር ይመስገን።
አብሮ ነው እኮ የተወለደው።
አዎ ይመስለኛል። አባቴ ካህን ነበረ፣ ግን ቀድሶ ሲገባ ይተኛል፣ አይሰጠውም። በቃ እንደ ድብርት አለ፣ ቀድሶ እንደገባ ይተኛል። እና በግድ ነበረ እኔ ዲያቆን ሆኜ የምቀሰቅሰው የሰንበት እሳት ብዬ ገጠር ውስጥ እያቀጣጠልኩ በግድ ቀስቅሽ ነበረ። እንትኑ ያኔ ፕሮግራም እንደዚህ ከነጋ በኋላ እንትን አይልም፣ ኪዳንም ምንም ሁለታችን ሄደን ነበረ እናደርሰው ያው ገጠር ቤተክርስቲያን በግድ ነበር የማስነሳው። ከቀድሶም ሲገባ ይተኛል፣ ያሰኘዋል።
ያው እሱም በሳምባ በምን ብሎ እግሩን አሳብጦ ያው ሞተ፣ አርፏል። እና እኔንም ደግሞ ያው ሊደግመኝ ነበረ። እግዚአብሔር ይመስገነው ነፍሴ ሳትድን አትቀርም፣ ንብረቱ ይቀር ምንም አይደል። እና ተፈትኛለሁ፣ እግዚአብሔር ይመስገነው ፈተናውን አልፌያለሁ።
በል በርታ።
እሺ እሺ አባቴ እሺ።
በርታ በደንብ፣ ያው መዠለጡም በደንብ በርታ።
እሺ አባቴ።
ያው ይዠልጠኛል አለ፣ ራቁቱን ሆኖ ነው የሚመታኝ አለ እኮ።
አዎ፣ በቃ በሱ ነው ያጠቃሁት። እግዚአብሔር ያቆዮት፣ እድሜውን ረዥም ያድርገው። ብዙ እንደኔ የተቸገሩ ሰዎችም ደግሞ አሉ። እነሱንም እግዚአብሔር ነፃ ያውጣቸው። እግዚአብሔር ነፃ ያውጣቸው።
አይዞህ። እሺ አንተ ና፣ ምንድን ነህ?
መድኃኒት ነን።
የምን መድኃኒት?
አበላን።
ምን እንዲሆን?
እንዲሞት። ከዛማ አልተሳካልንማ።
ሱሪው እናንተ ናችሁ የገዛችሁት? እሱ ነው የገዛው?
ኧረ እኛን እንገዛንለት።
ገዛችሁለት?
አዎ።
እንዴት ተቀደደ?
እሱማ የቤተ ክርስቲያን ልጅ ነበር። ከዛ በቃ ወደ ቤተ ክርስቲያን እንዳይሄድ እንትን እያደረግን እንከለክለዋለን። ስለዚህ ይዘን ወጣኑ። ይህን ሱሪ አስገዛ ነው።
ይሄ ጥርሱ ምንድን ነው? ይሄ በስመ አብ ጣረ ሞት ይኸውልህ፣ አሳያቸው። ብራችን የሚያመጣቸው ፈልገን አንዳንዴም ውስጣችን ያለው መንፈስ ፈልጎ በራሱ ምርጫ ማለት ነው። ወደዚህ ሂድ፣ ይሄ ነው ሂድ፣ እያሳየህ ሂድ እንጂ ቶሎ።
አረ ተቃጠል።
እኔ የምለው ይሄን እንዴት ገዛችሁት?
በቃ እሱ እንደዚህ አይነት ልብስ መግዛት አይወድም ነበረ። ከቤት ይዘን ወጣኑ። ይሄን አስመራ ነው። ይሄን እንድገዛ አስመራ ነው።
ይሄ የተቀደደው?
አዎ።
ስንት ቦታ ነው የተቀደደው? እስቲ ቁጠሩልኝ።
አንድ፣ ሁለት፣ ሶስት፣ አራት።
እሺ፣ እዛስ?
አንድ፣ ሁለት፣ ሶስት፣ አራት።
ጠቅላላ ስንት ነው?
ስምንት።
ቀዳዳው?
አዎ።
ከኋላ አልተቀደደም?
አለ።
የት ጋ? ዙር እስቲ፣ ቀዳዳ ብቻ ቁጠራ። ይሄን የኋላውንም ቁጥር።
አይመችም። አንድ፣ ሁለት።
ይሄኛው ምንድን ነው? ይሄ እንዲህ አይነት እንደዚህ ጥርሳም ነገር ምንድን ነው?
ደስ ይለናል።
እንዴት?
በቃ ጓደኛችን ነው ምናምን እንደዚህ ጥርሱን እንደዚህ አድርገን ነበር የምንበላው ነበር የምንዋጋ።
ይሄኛው አሰራር እጅግ በጣም ብዙ የመናፍስት ድፍረቶች ያሉት ሂደት ነው። በዚህ አይነት አካሄድ የመጣበት ራሱን የቻለ እንደ ማህተም ሆኗል። ከዚህ ጋር ተስማምተው ከዚህ መናፍስቱ ጋር ተዋውለው ወደ ሰው ልጆች በሚሄዱበት ጊዜ ከሰው አጽም ጋር የተያያዘ መዋሃድ ነው። ከሰው አጽም ጋር ነው የተያያዘው፣ ከሰው ሕልውና ጋር፣ ከሰው አካል ጋር ነው እና ለመናፍስቱ ጥንካሬ ማግኘት ብርቱ ኃይል እንዲሆን የሚጠቀሙበት አንዱ ይሄንን ነው እና Skull and Bone ብለው ነው የመጡት። አሁን ዓለም አቀፍ ይዘት አለው። በለጸጉ በሚባሉ ሀገሮች በአብዛኛው የዚህ መንፈስ አባሎች ናቸው። የቅኝ አገዛዙ ስልት ምንም ይሁን ምንም አካላዊ አይደለም። አሁን የመናፍስት ነው። በመናፍስት ቅኝ ለመግዛት ይጠቀሙበታል። እና ልክ የዚህ መስዋዕትን ተካፍለው ብቅ በሚሉበት ጊዜ፣ በማንኛውም ቃላት በሚያስተላልፉበት ጊዜ በአንተ አእምሮና ልቦና ውስጥ አዚም ይረጩብሃል። አንድ ጊዜ ነው በቃ። እዛ በኋላ እየደበተህ ትኖራለህ። ለዚህ ነው በግልጽ የወጣው ማለት ነው። በልቧጥ ነው ጠቀሱ ትሄዳለህ አትሄድም?
እንሄዳለን እንሄዳለን።
እስቲ አሁን እንደው እንደዚህ የሙታን መንፈስ እኮ
ሆዱ ላይ እንደዚህ አይነት ነበር። አንድ እባብ እየሆነ አንድ ወፍ እየሆነ ይሄድ ነበር። ተጋልጠናል ዛሬ። ይኸው ስለዚህ ለብሰን አሳየናቸው አሳየናቸው። ይኸው ወይኔ አሰናብት።
የት ሀገር ነው የመጣው?
እኛማ ያው እዚህ ወደ ደብረ ብርሃን አካባቢ ነው።
ደብረ ብርሃን።
አዎ።
የተመተትከው በጠንቋይ ነው በቃልቻ ነው?
በቃልቻ።
በቃልቻ። እሺ፣ ስንት ዓመት ነው ከገባህበት?
2 ዓመት።
ተመልከክ። ስንት ናችሁ?
7።
አፍላውጣ። አንተስ?
እሺ።
ምንድን ነው አንተ?
ቡዳ።
ሃይማኖቷ ላይ ቆማለች እኮ እንዴት እናድርገው? ሃይማኖቷ ቆመች።
ተነስ ቁም። ሃይማኖቷ ላይ ቆመች?
አዎ።
እንዴት ቆመች?
ሰበከች፣ ሰንበት ትማራለች፣ ትኖራለች። እሷ በቃ እኛ ምን እናርጋት? ያው ያዝናት።
ለምን ያዝካት?
እንድሞት እንዳሰብክ ብለን ነበር። ያው እሱን ታመልካለች፣ የእሱን ትዘክራለች። የመድዬ ልጅ ነኝ ብላለች።
የመድዬ ልጅ ነኝ አለች ስትልስ እናንተ ታዲያ ምን አገባችሁ?
እንዴ ተቃጠልን።
ዋናው ዓላማ ምን ማድረግ ነው? እሷን
ማሳሳት።
እንዴት አድርገህ?
እንዳትጾም፣ እንዳትሰብክ፣ በትምህርቷ እንድትሰንፍ። በቃ እሱን ካሳካን በቃ በቃን ካሳካን ይበቃናል።
እሱን ካሳካ እንዳትጾም እንዳትሰብክ በትምህርቷ እንድትሰንፍ።
እንድትሰንፍ።
አሁን መሄድ ፈልጋችሁ ነው የመጣችሁ? ስንት ናችሁ?
አንድ።
አንድ ብቻ? አንድ ቡዳ ብቻ?
አጋንንት ሁለት።
አጋንንት ሁለት።
አሁን እንሄዳለን፣ እንሸኛለን፣ እኛ እንሸኛለን።
ለምን አትኖሩም ትንሽ?
አይ አንኖርም፣ ታቃጥለናለች፣ ያቃጥለናል። ደግሞ አባቷም እሷም ያቃጥለናል።
የት አለ አባቷ? አልመጣ?
መጧል።
የት አለ አባቷ?
የት አለ?
አባቷን ትወደዋለህ?
ለምን ያቃጥለናል? እሱማ ኧረ ያቃጥለናል፣ አይቻልም።
ሳመው።
አሁን መጮህ ነው የቀረን። እንሸኝ እንሸኝ።
ልጅህ ላይ እንዳለ ታውቅ ነበረ?
አላውቅም።
አታውቅም?
አዎ ልቤ ያመኛል ስትል ሆስፒታልም ወሰድኳት። ወደ 3 ዓመት አካባቢ ጥቁር አንበሳ ምናምን ውሰዳት ብለው ነግረውኝ ነበር ከክሊኒክ። ከዛ ሳልወስዳትም ወደ ቤት ሲሻላት ዝም አልኳት።
ግን እንደዚህ በመንፈስ እንደታመመች አታውቅም?
አዎ በዚህ 2 ቀን ነው የተገለጸው። በዚህ 2 ቀን አርብ ዕለት ነው የተገለጸው።
መንፈስ መሆኑን አሁን ነው የገባ።
በቃ አዎ ከአርብ ጀምሮ ሚካኤል ጸበል አለ ወደ ቤተል አካባቢ እዛ ስትጠመቅ ጮሆ ተናገረ በራሱ ጊዜ።
አብራችሁ ነበር የምትጸልዩት?
ቤት አይኔ ጸልያለሁ። እሷም ቤተክርስቲያን እንድትከታተል እመክራታለሁ።
አብራችሁ አትጸልዩማ?
አዎ።
ይሄ ነዋ ችግሩ። አብሮ አለመጸለይ ብዙ አይነት ችግሮች አሉት። መናፍስቱ እንዲያደፍጥ በቂ ጊዜ እንዲያገኝ ምክንያት ይሆናል። ቤተሰብ አንድ ጋ ነው መጸለይ ያለበት። አንዳንድ ጊዜ ሴቶቹም ላይ አብሮ ስለሚቀመጥ ለሚወለዱት ልጆች ምክንያት የሚሆነው አብሮ አለመጸለይና መንፈሱን አለመለየት ነው። በል በርታ፣ ተዘጋጅ አንተ ግባ።
ቡዳ አለው፣ አይነ ጥላ አለው፣ የቤተሰብ ዛር አለው፣ መተት አለው።
በል ስንት ዓመት ነው?
1 ዓመት ከ3 ወር መተት።
ተዘጋጅ በቃ አብላ ውጣ አንተ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን። ቶሎ ሰባት ነው ቶሎ በል። ማን?
ቸርነት።
ቸርነት።
አቤት።
ይሄ የለበስከው አየህ፣ አይኑ የፈረጠ ጥርሱ ያገጠጠ ጣረ ሞት ምናምን። እዚህ ጋር ደግሞ እርግብ አለች።
እንደዚህ ነበር ማታ ማታ የሚያስፈራሩ። ማታ ማታ እንዲህ ነበር የሚያስፈራሩ የተኛሁበት ቦታ።
የሚያስፈራ። አዎ፣ ድርጅቱ እንደዚህ ካልሆነ አትራፊ አይሆንም። ከሰይጣን ጋር የተያያዘ ካልሆነ አያተርፍም። ለትውልዱም ደግሞ እንዲህ የሰይጣኑ ገጽታ ያለው ነገር ካልቀረበ አይገዛም። ስለዚህ ወደፊቱ ነገር በጣም አሳሳቢ ነው ማለት ነው። የሀገራችን ሸማኔዎች ወደፊት እንዲህ እያደረጉ ሳያወጡ አይቀሩም። እናወጣም ቢሉ እንኳ ወይ ይገደዱ ይሆናል፣ አይታወቅም። በል በል፣ ይሄ የተቀደደ ለምን ገዛ?
እኔ ማን መግዛት አላሰብኩም ነበር።
እስኪ ወደዚህ ውጣ። እሺ።
መግዛት አላሰብኩም ነበር። ያስጠላኝ ነበር። እኔ normal ልብስ ነበር ደስ የሚለኝ። ከዛ ምን እንደሆነ እንጂ ዞር ያደረገኝ ይሄ እንዴት የሆነ ዞር ሲያደርግብኝ በቃ ገዝቼ ገባሁ።
ስንት ብር ነው የገዛኸው?
350 ብር።
350 ብር የተቀደደ ጨርቅ በመንፈሳችን ገዝተን ወደ ቤት እንገባለን። የተቀደደ ጨርቅ እስቲ እንደው አስቡት፣ እንደው እንዴት ነው ነገሩ? ይሄን ወደዛ ውጣ። ይሄንንም አሁን እኮ ድሮ ይሄ እኮ ያሳፍር ነበረ በመሰረቱ። እንዴት ነው ሰው ፊት እኮ እንዲህ ተለብሶ አይቆምም። ድሮ በቀዳማዊ ኃይለ ሥላሴ ዘመን ኧረ እስከ ደርግ ግማሹ ጊዜ ድረስም እንዲህ አይነት ነገር የለም። እንዲህ አይነት አለባበስ ወራዳ አለባበስ ነው በመሰረቱ።
ምንም እንደው ችግር ቢገጥመው እንዲህ አይነት ልብስ አበሻ አይለብስም በፊት። አሁን ፋሽን ነው። ይኸውልህ፣ አይገርምህም? አንተ
በጣም ይገርማል እንጂ በጣም ይገርማል።
እንዴት?
ማለት እንደዚህ አይነት ልብስ ራሱ መልበስ ደስ አይለኝም ነበር።
ከቂጡም እኮ ተቀዷል።
አዎ።
ሂድ በል ውረድ። እንዴት ነሽ?
ደህና ነኝ።
እንዴት ነሽ?
ደህና ነኝ።
ምንድን ነው የምትያቸው?
የምላቸው እኔ ዘነበች የምባል ነኝ። ክሬንም አይታችሁታል ሲዲውን። ጠንቋይ የነበርኩት ዘነበች ነኝ እኔ። አሁን ድኜ እግዚአብሔር የተመሰገነ ይሁን። እስላም ነበርኩ፣ ተጠመኩ፣ ቆረብኩ። እግዚአብሔርን አመሰግናለሁ እና በጣም ደስተኛ ነኝ። አባን ደግሞ እድሜ ይስጣቸው። አዎ፣ ሰይጣኑ አጋንንቱ በእኔም ላይ እያለ እሳቸው መተት ነው ጠንቆላ ነው ይለኝ ነበረ እና እንትኑ ሰይጣኑ ነው እንደዛ የሚያስወራባቸው። እኔ አሁን እመሰክራለሁ የትም አባ ትክክለኛ እግዚአብሔር የላከልን ናቸው። እግዚአብሔር እድሜና ጠጋውን ያብዛላቸው። አዎ።
እኔ የምልሽ እዛ እንደው የጥንቆላው ትዝታ አሁን የለም?
የለም። አሁንማ እየመሰከርኩ ነው ለህዝቡ። እኔ እንኳ ድኜ በጥንቆላ ጊዜ እያለሁ ግን ሰበብ እየፈለገ ያሰቃየኝ ነበረ። ጥንቆላ ግን እግዚአብሔር ጥንቆላ 20 ዓመት ጠንቁያለሁ።
ለስንት ዓመት ጠነቆልሽ?
አሁን ደግሞ መልሼ ኑ ተመለሱ እኔን እያያችሁ ይኸው እያልኩኝ አንዳንድም እያመጣሁ ነው፣ ገዝቼም እየሰጠኋቸው እንትን እያልኳቸው ነው። ተመለሱ እኔን ያየ ይቀጣ። አሁን ነው ደስታ ያገኘሁት። ሰይጣን ጋር በምኖር ጊዜ ግን ጎዝጉዥልኝ፣ ለምን ወጣሽ፣ ለቅሶ አትሄጂም፣ ሰው ጋር አትገናኝም፣ ዛሬ ሮብ ነው፣ ዛሬ ሐሙስ ነው እያለ አሰቃየ ነበረ። ጥንቆላ አባ ትክክለኛ እግዚአብሔር የሰጠን ሰው ናቸው። ጥንቆላ ጠንቋይ ቢሆኑ እሱን ነበር የሚደግፉት። ይሄ እሱን እያጋለጡ አይደለም፣ አይሰራም እንደዛ። ማንም አትጠራጠሩ። ትክክለኛ እግዚአብሔር የሰጠን ሰው ናቸው። እኔ መሰክራለሁኝ።
ዝም በያቸው።
አባ በጣም ነው እድሜ ይስጥህ ማመሰግነው።
እኔ የምለው እዛ የጥንቆላው ጊዜ እንደው አንዱ ሲጎድል አይቆጣም?
ሁልጊዜ ቁጣ ነው። ሁልጊዜ ጀበና ይዤ ቁሜ ተንበርክኬ ሰግጄ ነው እና ሁልጊዜ ቁጣ ነው። ሰበብ ያመኛል፣ ያሰቃየኛል፣
ሲቆጣሽ እንዴት ነው የምታውቂው? ከዛስ?
እንጀራም ያሳጣኛል፣ ያስርበኛል እና ያመኛል።
ደግሞ ገንዘብ አያሰጥም፣ እኔ አላሰጣትም አለ እኮ እዛ ላይ።
አዎ፣ እና ያሰቃየኝ ነበር። አሁን እግዚአብሔር የተመሰገነ ይሁን። ያው ድኜ ታልጋም ላይ ተነስቼ ሰርቼ በላ ጀመር።
አይገርምም?
አዎ፣ ድሮ አልሰራም፣ እንጀራ እንኳ አቅርቤ አልበላም አባ፣ አልጋ ላይ ነበርኩኝ።
ዝም ብለሽ አልጋ ላይ ቁጭ?
አዎ፣ ተኝ ተኝ የሚል ነበረ። እንዲያው አሞሻል ተኝ፣ እንጀራ ካልሰጡኝ አለቅስ ነበር።
እንደ ሕፃን።
አዎ፣ አሁን ግን ሰርቼ እየበላሁ ነው። እግዚአብሔር የተመሰገነ ይሁን። እድሜና ጠጋ ይስጠዎት።
እኔ የምለው ደግሞ እንዴት ነው ሲራገም ደግሞ ሄጄ ወጋለሁ እኮ ነው ያለው።
አዎ፣ በድለውሻል እያለ እንግዲህ እንዲራገም ያደርገኛል። እራገማለሁ። መራገም ነው ስራዬ እና አጣላኛል ሰው ጋር እንዲራገም፣ ብር አልሰጡኝም ብዬ ሰውን እንዲጠላ የሚመጡት ጋርም እንዲጣላ ያደርገኛል። ብዙ ነገር ይበድለኝ ነበር።
እየፈረደም ደግሞ እንደገና ብር አያሰጥሽም።
አዎ፣ አያሰጠኝም። እግዚአብሔር የተመሰገነ ይሁን። አሁን ነው ደስታ ያለኝ አባ። ዘይነባ ነሽ እስላም ስምሽ ብሎ እንትን ዘይነባ ነኝ ይል ነበረ።
ራሱ ነው ስም ያወጣልሽ?
አዎ ራሱ።
አይገርምም?
እና እግዚአብሔር የተመሰገነ ይሁን። አባን እድሜ ይስጣቸው። አባን የሰጠንን እግዚአብሔርን አመስግኑ።
ምን ያህል ግን ሰው ይመጣልሽ ነበረ?
ይመጣል። በቀን ሐሙስ አዳር ብዙ ሰው ይመጣል። ሮብ ቀን ይመጣሉ ተጎዝጉዞ።
ሮብና ሐሙስ ነው የሚከበረው?
አዎ ነበረ።
አሃ፣ ሲታደር ምን ዳቦ ይቆረሳል ወይስ ዶሮ ይታረዳል?
አዎ፣ ቁርስ ይቀርባል። ቁርስ።
ራትስ?
እኮ ራት ቁርስ የሚያመጡ አሉ፣ ይቀርባል። እና አዎ፣ ተደብቀው ነው።
ተደብቀው ነው የሚመጡት? ሹልክ እያሉ።
ሹልክ ሰው እንዲያየን ይላሉ። እግዚአብሔር ግን ያያቸዋል።
እኮ የሚገርመው እኮ እሱ ነው።
ተደብቀው።
እኔ የምለው እንደው ትዝ የሚልሽ አለ በዚህ 20 ዓመት ፍርድ ጊዜ?
አሁን እየቆጨኝ ያሳለፍኩት ጊዜ ቆጨኛል። ግን አለማወቄ ብዙ ጊዜ አባን አሁን ባይሰጠኝ እኔ አላቅም።
የማውቀው ነገር የለም። እሱኑ ለእሱ እንደሰገድኩ ሞት ነበር። እግዚአብሔር ፈልጎ አገኘኝ። አባንም እንኳን ሰጠኝ። በዘበኔ ተላቅቄ ነፍሴ ተርፋለች፣ ስጋዬ ሳይሆን። አዎ ነፍሴ ተርፋለች።
እኔ የምልሽ እንደው እዛ በሚታደርበት ጊዜ እንደው አብሮ ያጓራሉ የሚመጡት ሰዎች እንዴት ነው ነገሩ?
ያጎራሉ እነሱም።
እነሱም ያጎራሉ።
አዎ የእኔ ሲነሳ እነሱም ያጎራሉ።
አለቃ ነው ያንቺ።
ይነሳና በጭራው በምኑ እያለ
ዝም በል ነው የሚለው።
አንተ ማነህ? ከሌ ነኝ ይላል። ተው ይህን ረጅለት እንደዚህ ሹም ያለው ይላል።
አንቺ ሿሚም ነበረ ማለት ወይ ዘነበች።
አዎ።
እንግዲህ የመናፍስቱ ዓለም የየራሱ የሆኑትን መጠቀሚያዎች በማበጀት ሰዎችን እንደ አንድ ዕቃ አድርጎ ሌሎችን መናፍስቶች እየሾመ እየሸለመ አይዞ በርታ እያለ ሰውን ሲያጠናክር የምናየው የዚህ የቃልቻው ዓለም ዛሬ ብዙዎች ናቸው። በተለይም አዲስ አበባ በየዛፉ ስር ያሉ ቃልቾች በጣም ብዙ ናቸው። ግን መሀል ከተማ ነበርሽ ወይስ ዳር ላይ ነበርሽ?
መሀል ከተማ 6 ኪሎ ነበርኩኝ።
6 ኪሎ እዛ አካባቢ በደንብ ያውቁሻል ማለት ነው።
ያውቁኛል። አዎ ሁሉም ያውቀኛል።
አሁን አልደነገጡም?
አዎ ብዙዎቹ ደንግጠዋል። አንዳንዶቹም አሁን ሁለት ልብ ሆኑ። እንደኔም ተሹመው ቁጭ አሉ አሉ። አይ እንደዚህ ዲያንኩ ብዬ ስመሰክር ይደነግጣሉ።
ወጣልሽ ስትይ
ይደነግጣሉ። አዎ ዲያንኩ፣ እኔ ክርስቲያን ሆንኩ፣ ዲያንኩ፣ ለቀቀኝ፣ ነፍሴ ተረፈች። መምህር ግርማ ጋር ሄዱ እያልኩ ምስክርነቴን ስሰጥ አንዳንዶቹ ይደነግጣሉ። አጋንንቱ ጋር ስኖር መተት ነው እላለሁ እና እሻልልም ልቤን ያመኛል ሳየው።
ስታየው ስለሚያምሽ መተት ነው ትያለሽ
እል ነበረ። አሁን ግን እግዚአብሔር የተመሰገነ ይሁን፣ እመሰክራለሁኝ። የትም እጄ እመሰክራለሁኝ። እየመሰከርኩም ነው ያለሁት እና የለኝም።
አሁን ምንም ትዝታ የለሽም?
የተላቀቅኩትን አባ
እኮ አልኩሽ እኮ።
አሁን ደስተኛ ነኝ።
ቅዱስ ቁርባንም እየወሰድሽ ነው?
አዎ እየወሰድኩ ነው። ደስተኛ ነኝ።
ሰላም አግኝተሻል?
አዎ ሰላም አግኝቻለሁ።
ልጅሽ ምን አለ?
ተደስቷል። እሱም
አየ ሲያይ እንዴት ነው?
እየደጋገምኩ አየሁት አለ። ደስ አለው። እሱ እኮ መጥቶን እንሂድ ቢለኝ እምቢ ብዬው ነው 2 አመቱ ሲያሳየኝ እምቢ አልኩት።
እምቢ አለሽ?
አዎ እሱ ወጣ ሲል እያጤስኩኝ እንዲያነካብኝ እላለሁኝ። አጋንንቱን እለምናለሁ።
የሚገርም ነው። ምንድን ነው የሚሟላው ለቃልቻነት? እስቲ እንደው
ትልቅ ጀበና አለ፣ ሶስት ጡት ምናምን ያለው።
ሶስት ጡት ያለው?
አዎ።
በሱ በምን ምን ያህል ቡና ይፈጃል?
ብዙ ሰው ሲሆን ነው የሚፈላበት። እንዲሁ ጉብ ይላል። ረከቦት ሶስት አለኝ፣ ማጤሻ ሶስት አለ፣ የደጅ ሁለት አለ፣ ቤት አለ። ማጣጢያስ ነው።
ማጫጫስ ነው።
አዎ ሲጤስ ይውላል። እና እንደዛ ነበር ህይወቴ። አሁን ተቀይሮ እግዚአብሔር የተመሰገነ ይሁን። አሁን በመስቀሉም በምኑም አምኜ ይኸው እግዚአብሔር የተመሰገነ ይሁን።
መቁጠሪያው መስቀሉ።
አዎ መስቀል እንኳን እንዳልበቃኝም ይኸው እየደጋገምኩ አደርጋለሁ።
አንዱ አልበቃለሽ?
በጣም ነው የተደሰትኩት።
እሺ ዘንዬ በርቺ በይ በቃ።
አመሰግናለሁ። እድሜ
ክርስትና ስምሽ ማን ነው?
ወለተ ዮሐንስ። ዮሐንስ።
ወለተ ዮሐንስ።
አዎ እርስዎ ሲያስተምሩ እኮ እዚህ እሰማለሁ። ያቺ የጠፋችው በግ እኔ ነኝ። አባ ሲያስተምሩ ከዛ ነው ለእኔ የተቀየርኩት። እግዚአብሔር የተመሰገነ ይሁን።
በርቺ በቃ።
እድሜ ይስጥዎት።
የጠፋችው በግ እንግዲህ አሁን በጣም ብዙ ትወልዳለች ማለት ነው።
አዎ።
በርቺ በይ።
እሺ አባ።
እሺ ዘነበች። ወይ የጠፋችው በግ። እሺ የበረከት ስራ እየሰራን አሁን ሁለተኛውን ያደፈጡትን ፍተሻ እናረግና ወደ ጠበል ፕሮግራም እንሄዳለን።
ነጅ 1000 ብር እሰጣለሁ ብዬ ነበር ከኤርፖርት ስገባ።
ይሄው $1000። አሁን እህታችን 1000 የአሜሪካ ዶላር አምጥታ ያው በረከት ስራ ሰጥታናለች። እግዚአብሔር ባርክልን በሉ። ቅድም ከሄደው ጋራ 2000 የአሜሪካ ዶላር ሆነ ማለት ነው። እግዚአብሔር ይስጥልን።
በኢየሱስ ክርስቶስ ስም በስላሴ ስም ወደ ሲኦል እገባለሁ።
ስላሴ ስም ወደ ሲኦል እገባለሁ። በቅዱስ ሚካኤል ስም
በቅዱስ ሚካኤል
ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት እግዚአብሔር
ما تقرب عنده، ما تقرب. هي
እስቲ ስገጂ።
شوف تصلي وحاجات كذا، شفتوا؟
የት አለ?
شوف.
አሁን በደንብ
الحين تقدر تصلي، أول ممسوكة هي ما عندك.
ችግር የለም፣ ችግር የለም። እዚህ 2000 2000 ለእኔም ሰጥቶኝ ነበረ። ለእኔ 2000፣ ለአስራት 2000፣ እኔ ደግሞ ለሻው ሙሉ ነው። ይኸው አብሮ ገቢ ነው እዚህ ነው። ያው አሁን ሻይ እንደጠጣ ቁጠረው። የቱ ነው አጭበርባሪ? አሁን ወደ ጠበላችን ነው የምንሄደው። ጠጋ በል፣ ጠጋ ጠጋ በል። እሺ፣ 1000 ድርሃም። አሁን 1000 ድርሃም የሰጠችው ይኸው ተይዟል። የአረብ ሀገር ይመስላል ገንዘቡ። ና ና ና ና።
100 ብር ከአሜሪካ የመጡ የአሜሪካ ዜጎች ለበረከት ሰጥተዋል። እግዚአብሔር ይባርክልን፣ እግዚአብሔር ይስጥልን፣ ወደ ሃይማኖት ይመልስልን።
መላከ መንክራትን ይጠብቅልን። መጨረሻ ያሉትን ሰምታችኋል። ትልቁ ነገር ሃይማኖታቸው ስለሆነ እግዚአብሔር ወደ ሃይማኖት ወይም ወደዚህ ቤተክርስቲያን ያምጣልን ብለው ነው የጸለዩት ማለት ነው። እግዚአብሔር ልመናቸውን ሰምቶ እነዚህ አስራት ያወጡ ከውጭ የመጡ ሰዎች እግዚአብሔር በቸርነቱ ወደ ሃይማኖት ወይም ወደ ጥምቀቱ መልሶ የእግዚአብሔር ከመንፈስ ቅዱስ እንዲወለዱ እግዚአብሔር ይርዳቸው።